ከሚመሰረቱ ትዳሮች 56 percent ኦቹ fail ያደርጋሉ። ከትዳር በፊት ትዳር ምን እንደሆነ መማር ያስፈልጋል። የነቃ ትዳር፣ የነቃ የፍቅር ግንኙነት ደግሞ የራሱ ባህሪያቶች አሉት። ሀገራችን ላይና በመላው ዓለም ያሉ ሙዚቃዎች አሉ አይደል? የተዘፈኑት ለፍቅር ሳይሆን ለ attachment ነው። ብዙ ሰው ትዳር የሚፈርስበት አንዱ ምክንያት ምንድን ነው? የትዳር አጋሩ እንዲያስደስተው ይፈልጋል። ይሄ ጎደሎ ምክንያት ነው ባልን ክፉ አድርጎ ከሚስት ውጪ ሌላ ቦታ ሄዶ እንዲወሰልት የሚያደርግ። የትናንትና ህመማችሁን ካላከማችሁት ትዳር ይኮሰኩሰዋል። ስህተቷ ስህተትህ ነው። ኃጢአቷ ኃጢአትህ ነው። ህመሟ ህመምህ ነው። It's very very easy ትዳርን ማፍረስ። It's very very difficult ትዳርን ማቆየት። የምድራችን ትልቁ ችግር የሰው ልጅ በራፍ ዘግቶ ቁጭ ብሎ ራሱን አለማድመጡ ነው። እውነተኛ ፍቅር ሰዎችን እንደ ሰውነታቸው መቀበል። እውነተኛ ሐሴትን አትጠብቁ፣ አታገኙ። ከሰው ስለማይገኝ ከአምላክ ነው የሚገኝ። የህይወትሽን ጥያቄ የሚመልሰው መንፈሳዊነት። ከአምላክ ጋር ያልሆነን ሰው ነው ሰው የሚጫወትበት። ሴቶች ምን አይነት ሰው ነው የሚወዱ? የሚረዳቸውን ወንድ ነው የሚፈልጉት። ዛሬ የማወራው ስለ ትዳር ወይም የፍቅር ግንኙነት ነው። አሁን ዓለም ላይ ባለው ስታቲስቲክስ ከሚመሰረቱ ትዳሮች 56 percent ኦቹ fail ያደርጋሉ። Which is 56% ትዳር officially divorce ያደርጋል። አብዛኞቹ ትዳሮች ደግሞ ቤት ውስጥ የፈረሱ ትዳሮች ደግሞ አሉ። ባልና ሚስት የማያወሩ፣ መኝታ በጣም የለዩ፣ እጅግ በጣም የፈረሰ ትዳር ውስጥ ያሉ ትዳሮች አሉ። ግን ሰው ምን ይለኛል፣ ሃይማኖቴ ይህንን ነገር አይፈቅደውም፣ እናቴ፣ አባቴ፣ ልጆቼ እየተባለ ትዳሩ ፈርሶ እዛ ውስጥ የሚቆዩ ሰዎች አሉ። አብዛኞቻችሁ ያላገባችሁ ወጣቶች ናችሁ። እኔም ጭምር አላገባውም። ከትዳር በፊት ትዳር ምን እንደሆነ መማር ያስፈልጋል። አንድ ሰው ዝም ብሎ ተነስቶ መኪና እንኳ አይነዳም። የተግባር ፈተና አለ፣ የጽሁፍ ፈተና አለ፣ አስተማሪዎች አሉ፣ ይማራል፣ ይለማመድና ከቻለ በኋላ ነው መኪና የሚነዳው። ትዳር ደግሞ ከዚህም ይበልጣል። ምክንያቱም በሕይወታችሁ ውስጥ ወሳኝ የምትሉትን ሰው ነው የምትመርጡት። ስራ ወሳኝ ነው፣ ቢዝነስ ወሳኝ ነው፣ ጓደኝነት ወሳኝ ነው። ትዳር ግን እጅግ በጣም እጅግ በጣም critical ሰው ነው pick ማድረግ ያለባችሁ ማለት ነው። ለምንድን ነው የፍቅር ግንኙነት የማይሰምርበትም ተብሎ ቢጠየቅ ብዙ መልሶች አሉ። እኔ በራሴ የተወሰኑ idea ዎችን አወራለሁ። ብዙ ጊዜ በእኔ ትምህርቶች ስለ ego እናገራለሁ። ወይ ስለ መንፈሳዊነት ነው የማወራው፣ ወይ ደግሞ የመንፈሳዊነት ተቃራኒ የሆነው ego አለ። Ego የሚባለው ግንኙነታችንን ሲመራና መንፈሳዊነት ትዳራችንን ግንኙነታችንን ሲመራ ይለያያል። ልብ ብላችሁ አስቡ። በ ego የሚመራ ትዳር የራሱ ባህሪያቶች አሉት። በመንፈስ የሚመራ ትዳር፣ የነቃ ትዳር፣ የነቃ የፍቅር ግንኙነት ደግሞ የራሱ ባህሪያቶች አሉት። የእኔ ትኩረት ከ ego ወጥተን እንዴት ወደ መንፈስ እንሂድ የሚለውን ነገር ማስገንዘብ ይሆናል ማለት ነው። ስለዚህ ይሄ በ presence የተሞላ፣ በመገኘት የተሞላ፣ በአምላክ መንፈስ መኖር ውስጥ ያለ ጓደኝነት፣ የፍቅር ጓደኝነትና ዝም ብሎ በሀሳብ፣ በጭንቀት፣ በፍርሃት የተሞላ ግንኙነት እኩል አይሆኑም። ሌላኛው ንጹህ ፍቅርና attachment ይለያያሉ። ብዙ ጊዜ attachment ን ነው ፍቅር ብለን የምንወስደው። እኔ እኮ እሷን አፈቅራለሁ፣ እሷ እኔን ታፈቅረኛለች ሲባል እኔ ከእሷ ጋር ካልሆንኩኝ ይደብራታል፣ እንቅልፏን አትተኛም፣ text ታደርግልኛለች፣ ትደውልልኛለች፣ እሱ attachment እንጂ ፍቅር አይደለም። ወይም ደግሞ እሱ ከሌለ ይከፋኛል፣ ይደብረኛል፣ አንተ ከሌለ እኔ መኖር አልችልም። ሀገራችን ላይና በመላው ዓለም ያሉ ሙዚቃዎች አሉ አይደል? የተዘፈኑት ለፍቅር ሳይሆን ለ attachment ነው። የሁለቱን ልዩነት ማወቅ መቻል አለባችሁ። እሱን እናወራለን። ሌላኛው እንዴት ነው consciously ትዳራችንን እያሳደግን የምንሄደው ብለን እናወራለን። Ego ምንድን ነው? ስለ ego ግንኙነት ከማውራታችን በፊት ego ማለት ከመንፈስ ውጪ፣ ሰው ከእውነተኛ ማንነቱ ውጪ በሐሳቡ፣ በስሜቱ፣ በስራው፣ በሰውነቱ ማንነት የሚያደርገው የውስጣችን ክፍል ነው። Ego ማለት እኛ ያልሆነውን የውሸት እኛ ነን ብሎ ማሰብ ነው። Ego ማለት የሰው ልጅ ትክክለኛ ማንነቱ መንፈስ ነው። መንፈስ የፍቅር፣ የሰላም፣ የደስታ ምንጭ ነው። መንፈስ የማይሞት፣ የማያረጅ፣ በጣም የሚያምር፣ ምንም ጎደሎ ነገር የሌለበት፣ አምላክን የሚመስል የፈጠራ ኃይል ያለው፣ የማያረጅ፣ እጅግ በጣም በቃል ልገልጸው የማልችለው የህይወት መሰረት መንፈስ ነው። ይሄንኛውን ሳናቅ፣ ነፍሳችን ሳታቅ ቀርታ በሐሳብ፣ በስራዋ፣ ባለባበሷ፣ በባህሏ፣ በሰውነቷ ቅርጽ፣ በቋንቋ ማንነት የሚያደርግ የውስጥ ክፍል አላት። ያ ነው ego የሚባለው። መንፈስ አይፈርስም፣ ego ይፈርሳል። መንፈስ ያልተገደበ ነው፣ ego የተገደበ ነው። መንፈስ ቅርጽ አልባ ነው፣ ego በልብስ በቀለም ቅርጽ አለው። መንፈስ ዘላለማዊ ነው፣ ego ጊዜያዊ ነው። Ego ጎደሎ ነው፣ መንፈስ ሙሉ ነው። ስለዚህ ይሄንኛው ትክክለኛ ያልሆነው የማንነታችን ክፍል ትዳራችንን ሲመራው፣ ልብ ብላችሁ አድምጡ። ብዙ ሰው እንዳለ እንኳ አያውቅም። ብዙ ሰው መንፈሱና ነፍሱን ነጥሎ፣ ego ንና መንፈሱን ነጥሎ አያውቅም። So ይሄ ጎደሎ የሆነው የማንነታችን ክፍል ትዳራችንን ሲመራው ብዙ ጊዜ ግጭት ይመጣል። ብዙ ጊዜ ባለትዳርን control ማድረግ ይፈልጋል። ብዙ ጊዜ ሌላኛው ሰውዬ ሁሌ እንዲፈልገው ይፈልጋል። አሁን ይሄንኛው የማንነታችሁ ክፍል አታውቁትም። መጀመሪያ መጠየቅ አለባችሁ። እስቲ ሰዎች ሲጋጩ እዩ፣ ወይም ፍቅረኛ ካላችሁ ፍቅረኛችሁን ተመልከቱ። በምንድን ነው የሚታወቀው? ማማረር አለ፣ ትችት አለ፣ ፍርጃ አለ፣ ለደስታ ሌላ ሰው ላይ መንተራስ አለ። አንዱ እንድታውቁ የምፈልገው የነቃ ፍቅር ለደስታ አይደለም የሚካሄደው። ብዙ ሰው ትዳር የሚፈርስበት አንዱ ምክንያት ምንድን ነው? የትዳር አጋሩ እንዲያስደስተው ይፈልጋል። ሚስቱ ባልየው እንድታስደስተው ይፈልጋል። ሚስቱ ግን እሱን ማስደሰት አትችልም። ለራሷ ሚስቱየው ግራ ተጋብታለች። ማንነቷን አታውቅም። በልጅነቷ ተደፍራለች፣ ተንቃለች፣ ተመታለች። መሆን የማይገባብኝ ነገር ሆኖብኛል ብላ እያለቀሰች ነው። እቺ ራሷን የማታውቅ አንዲት ምስኪን ሴት እንዴት ብላ ነው ያን ሰውዬ ልታስደስት የምትችለው? የሚገርማችሁ ሚስትየው ደግሞ ማድረግ የምትችለውን ነገር በሙሉ ብታደርግ ባልየው ውስጥ ደግሞ የማይረካ ሌላ ማንነት አለ። ውሃ ቀጠነ ብሎ የሚጋጭ፣ ምግቧን ቢጣፍጥ፣ ልብስም ማጠብ ብትችል፣ ገንዘብም ቢኖራት፣ ቁንጅናዋ ራሱ የተመሰከረ ቢሆን፣ ሰዎች ቢከተሏት፣ ሰውየው ውስጥ ግን ልክ እንደተሸነቆረ እንስራ ቢጨመርበት እንደማይሞላ የማይረካ ጎደሎ ማንነት አለ። እናንተ ውስጥ አለ፣ እኔ ውስጥ አለ፣ ሰዎች ውስጥ ሁሉ አለ። ይሄ ጎደሎ ማንነት ነው ትዳር እያፈረሰ ያለው። ይሄ ጎደሎ ማንነት ነው ዛሬ ዓለማችን ላይ ያሉ ሚሊዮን ሕፃናት በትዳር መፍረስ ምክንያት እንዲታመሙ ያደረጋቸው። ይሄ ጎደሎ ምክንያት ነው ባልን ክፉ አድርጎ ከሚስት ውጪ ሌላ ቦታ ሄዶ እንዲወሰልት የሚያደርግ። ይሄ ጎደሎ ማንነት ነው ሀገራችን ላይ ጦርነት የሚያመጣው። ይሄ ጎደሎ ማንነት፣ ይሄን ጎደሎ ማንነት ማወቅ መቻል አለብን። መረዳት፣ መገንዘብ፣ ማጤን መቻል አለብን። ይሄ ጎደሎ ማንነት ሁለት ነገር ይፈልጋል። ዋነኛ ዓላማው ማንነቱን ከፍ አድርጎ ማሳየት ነው። የ ego ዋነኛ ዓላማ ምሉ የሆነ መንፈስን ስላላገኘ ራሱን ከሰው ሁሉ የበላይ፣ ሃይማኖተኞች ካሉ ከሃይማኖቶች ሁሉ ቁጥር አንድ ሃይማኖተኛ መሆን፣ ገንዘብ ከሆነ ከሰዎች ሁሉ ባለሀብት መሆን፣ አለባበስ ከሆነ ከሁሉ የተለየ ልብስ ለብሶ መታየት፣ የሰውነት ቅርጽም ከሆነ አሪፍ አድርጎ እዚህ በሚታየው ዓለም ላይ ከሰው ሁሉ የበላይ ሆኖ ሙሉ መስሎ መታየት ነው የሚፈልገው። ትልቅ ሆኖ መታየት ነው የሚፈልገው። ስለዚህ ፍቅረኛ ጋር ሲሄድ መጀመሪያ ምን ብሎ ይጠይቃል? ከዚች ሴትዮ ምን ባገኝ ነው ትልቅ የምታደርገኝ? ምኗ እኔ ላይ እሷ ስትጨመር ምን ያድጋል? እሷን አይደለም፣ ምን ሰጣለሁ አይደለም፣ ጎደሏን እንዴት ልሙላ አይደለም፣ እንዴት ላስደስታት አይደለም፣ እንዴት ሰላም ልስጣት አይደለም። እሷ እኔ ጋር ስትመጣ ምን እጨምራለሁ? ሆ ሚስት ቆንጆ ናት እባላለሁ፣ የሀብታም ልጅ አገባ እባላለሁ፣ ሚስት የተማረ ናት እባላለሁ ይልና ጎደሎነቱን የሚጨምርለት ነገር ነው የሚፈልገው። Which is ሁላችንም እንደዛ ነው የምንፈልገው። ሁላችንም ሰዎች ከማግባታችን በፊት ከሚስታችን ምን እናገኛለን ብለን ነው የምንጠይቀው። ሁለተኛው ደግሞ የ ego ፍርሃቱ ምንድን ነው? እንዳትወስድብኝ፣ ያለኝን ከፍታ፣ ያለኝን እውቀት፣ ያለኝን ስም፣ ያለኝን ዝና፣ ያለኝን ጤና፣ ያለኝን ነገር ልታጎልብኝ ትችላለች ብሎ ይፈራል ማለት ነው። ስለዚህ ፍላጎትና ፍርሃት አለው።
ለምንድን ነው እንደዚህ የሚያደርገው መሰላችሁ? በውስጡ ያለውን ምሉ መንፈሳዊ ማንነት አላገኘም። የደስታ ምንጩ ጋር አልተገናኘም። አምላኩን አላቀፎም። ዓለም እንደማያስፈልገው፣ ለሰው ልጅ የሚያስፈልገው ፈጣሪ ብቻ እንደሆነ በውስጡ ስላልተረጋገጠለት ሰው ጋር እየፈለገ ነው፣ ልብስ ጋር እየፈለገ ነው፣ ሽቶ ጋር እየፈለገ ነው፣ ሰርግ ጋር እየፈለገ ነው። አንዱ የሚፈልገው ምንድን ነው? ሚስት ወይም ባል። ስለዚህ ሚስትየው ሲጠብሳት ወይም ሲያገባት ወይም እሱ እሷን ስታገባው ማንነት ስለሚሆን እንዳያጣት ፍርሃቱ፣ ሰው ምን ይለናል ነው አሁንም ቢሆን ማለት ነው። እኛ ሲሆን እኔ ልጎዳ፣ እኔ ልጨነቅ፣ እኔ ልሰበር፣ እናቴስ ወዳጆቼስ እያለ ነው የሚያለቅሰው። ይሄን አላረግሽልኝም፣ ይሄን አልሰራሽልኝም፣ አልጋዬን አላጠፍሽም። ያየለን ሚስትሽ እያት እያት እሷ እንዴት እንደምታረግ፣ እንዴት ጓደኞቼ እንደምትንከባከብ፣ ምግቧ እንዴት እንደሚጣፍጥ አይተሻታል። አንቺ ማለት ይኸው normal የሚመስለው ነገር አለ። ሁሌ ጭቅጭቅ። ባልና ሚስት አቦ ትዳር አትሁንብኝ ባሌላ አንዳንድ ጊዜ ለምን ego dominate ስለሚያደርግ ነው። ብዙ ፍላጎት አለው እኮ እሱ። ሚስቱ አእምሮ ውስጥ ሚስቴ እንደዚህ መሆን አለባት ብሎ ስሎ አስቀምጧል። ባለመሆኗ ምክንያት በጣም እየተቃጠለ ነው ማለት ነው። በብዛት የ ego love በምን ይታወቃል? ንግድ ነው፣ ሰጥቶ መቀበል ነው፣ መስጠት አይደለም። እውነተኛው ንጹሕ የሆነው፣ ልብን የሚያክመው፣ የሚያስደስተው፣ የሰላም የፍቅር ምንጭ የሆነው እውነተኛው የአምላክ መንፈሳዊ ማንነት ፍቅር ሳይሆን ምን ትሰጠኛለች፣ ምን እሰጣታለሁ። ልክ ንግድ ማለት ነው። ንግድ ታውቃላችሁ? ንግድ ማለት it's just deal ነው። ምን እሰጣለሁ፣ ምን እቀበላለሁ። Date ይባላል ደግሞ። የ dating season ላይ ምነው የምናደርገው? እንሄድና እንተያያለን ማለት ነው። አለባበሴ እሱ እንደሚፈልገው፣ ንግግሬ እሱ እንደሚፈልገው፣ ሃይማኖቴ እሱ እንደሚፈልገው፣ ሳቄ ሁላ እሱ እንደሚፈልገው፣ ምግብ ሁላ ስበላ ቀስ አድርጋ ምናምን እንድቻ አንስታ አይደለ እንድቻ አድርጋ ከተጋቡ በኋላ አባቴ እንዴት እየጠቀለለች እንደምትበላ ማለት ነው። Kitchen ውስጥ ዘብለል አድርጋ ለራሷ በልታ ነው ለአንተ የምታቀርብልህ። ታስመስላለች ማለት ነው። ራሷን አይደለችም ማለት ነው። የመጀመሪያ ቀን ዘብለል አድርጋ ብትጎርስ በስመ አብ ወልድ መንፈስ ቅዱስ ነው የሚለው ሰውየው። ግን ትክክለኛዋ ሴት እሷ ነች። ራሷን ሆና የቀረበችው። በቃ ይሄው እኔ እንደዚህ ነኝ፣ ከወደድከኝ ውደደኝ፣ ካልወደድከኝም ችግር የለውም። እንደዚህ ነበር መባል የነበረበት አይደለም። እሱ ምን ይፈልጋል? ንግድ እኮ ነው። በስመ አብ፣ ታውቃላችሁ፣ በጣም ቆንጅዬ ምርጥ ባለሀብት ዝነኛ ሴት ማግባት እንደምችል እንዴት እንደማገባ ልንገራችሁ። እሷ ምን ትፈልጋለች? ሃይማኖት ከሆነ የምትፈልገው ሃይማኖተኛ መስዬ መጽሐፍ ቅዱሱን ቁርአኑን ይዤ እቀርባለሁ። ስፖርተኛ ከሆነ የምትፈልገው ቀጥቅጬ ጂም ገብቼ ብር ከሌለኝ ሮጬ six pack ኤን ይዤ እመጣለሁ። እውቀት ያለው ከሆነ የምትፈልገው እሷ የምትፈልገውን እውቀት አንብቤ ተጠናቅቄ ገንዘብ ከሆነ የምትፈልገው ገንዘቡን በባሌም በቦሌም ብዬ አመጣለት። ፍላጎቷን meet አረኩኝ ማለት እኮ ነው። አደንኳት ማለት ነው። አንድ አይጥን ለማደን የሆነ ሰው የሆነ ነገር እንደሚያደርገው ፍቅር አይደለም ይሄ፣ እሺ ማደን ነው። መኪና ከፈለገች፣ ብር ከፈለገች ይታወቃል። ያሁን ሰዎች የምንፈልጋቸው፣ ወንዶች የምንፈልገውም ነገር ይታወቃል፣ ሴቶችም የምንፈልገው ነገር ይታወቃል። የ ego ፍቅር በምንድን ነው የሚታወቀው? ሰዎች transactional ነው። ለምንድን ነው transactional የሆነው? ሰውየው ሙሉ ነኝ ብሎ አያምንም፣ ጎደሎ ነኝ ብሎ ያምናል። ታውቃላችኋል። እናንተም ይሄን በዩቲዩብ የሚያዩ ሰዎችም እኔም ጎደሎ ነኝ ብለን ነው የምናስበው። እኛ እኮ ሙሉ የአምላክ ልጆች እኮ ነን። የሰው ልጅ እኮ ዓለምን ሁሉ ቢያገኝ እኮ ሙላት አይሰማውም። ሰው እኮ ሙሉ የሆነው ከአምላኩ ጋር በመንፈስ በመገናኘቱ ምክንያት እኮ ነው። ግን እኛ ውስጥ ጎደሎ ነኝ፣ ጎደሎ ነኝ፣ ባዶ ነኝ የሚል ማንነት አለ። አናቀውም። ያንን ደግሞ ጎደሎ ነኝ፣ ይሄን ሳገኝ እሞላለሁ፣ እንትናን ሳገባ እሞላለሁ፣ እንትናን ስወልድ እሞላለሁ እንላለን። ይሄ ደግሞ normal ተደርጎ ነው የሚታየው። አለመርካት፣ አለማረፍ፣ ውስጥን ጸጥ አለመሰኘት እንደ normal ተደርጎ ይታወቃል። ስለዚህ የ ego ፍቅር በምን ነው የሚታወቀው? ምን አገኛለሁ፣ እኔ ምን አገኛለሁ፣ ምንድን ነው ከሷ ከሱ የማገኘው ይላል ማለት ነው። ስለዚህ ይሄ የ ego ከሆነ የመገኘት ፍቅር፣ የመንፈስ ፍቅር ምን ይመስላል? የመንፈስ ፍቅር መጀመሪያ የሚያተኩረው የአምላክ አሁን ላይ ያለውን የአምላክ መንፈስ ከመገንዘብ ነው። ከልጅቱ ጸጉር፣ ከልጁ ሰውነት፣ ገንዘብ፣ መኪና፣ ስራ በላይ አሁን ላይ ያለ የአምላክ መንፈስ አለ፣ space አለ፣ ዝምታ አለ፣ እርጋታ አለ። ያንን ከመገንዘብ ይጀምራል ማለት ነው። ያ ማለት ምን ማለት ነው? የትናንትናን ህመም ይቅር ማለት፣ የነገን ጭንቀት ለአምላክ ሰጥቶ በዋናነት ለሰው ልጅ ልብ ቁስል ፈውስ መስጠት የሚችለውን መንፈሳዊ ኃይል መጀመሪያ መገንዘብ ይጠይቃል። በእኔና በእናንተ መካከል ያለ የአምላክ መንፈስ አለ። ሰዎች፣ አሁን የማወራው ቃል ከኔ አንደበት ወጥቶ ወደ እናንተ ልብ ውስጥ እንዲገባ የሚያደርግ የአምላክ መንፈስ አለ። ልባችሁን ከበስተጀርባ ሆኖ የሚመታ የአምላክ መንፈስ አለ። ከሐሳባችሁ በስተጀርባ ሆኖ እርጋታን የፈጠረ ምዕሉ ማድረግ የሚችል የአምላክ መንፈስ አለ። ያን መንፈስ ተገንዝባችኋል ወይ? ያ ግንኙነት ነው ትልቅ የሆነ መንፈሳዊ ግንኙነት፣ ፈጣሪን ያስቀደመ፣ አምላክን መሰረት ያደረገ፣ በልባችን ያለውን የማይጠፋ የፈጣሪን መንግስት መሰረት ያደረገ ፍቅር ነው። ያ ምን ያመጣል ካላችሁ ሰውየውን እንድንረዳና ትዕግስተኛ እንድንሆን ያደርጋል። እናንተ ውስጥ ማን ነው እስቲ ያልተጎዳ? እናንተ ውስጥ ማን ነው ያልተሰደበ ያልተመታ? እናንተ ውስጥ ማን ነው በአስተዳደግ ያልተበደለ? እናንተ ውስጥ ማን ነው በዚች ሀገር unfairly ያልተወቀረ? ማን ነው በሰይጣን ያልተሰቃየ? እስቲ ንገሩኝ። ምዕሉ ሰው አለ እናንተ ውስጥ? በስጋ ካየን፣ በአእምሮ ካየን፣ በአስተሳሰብ ካየን ሁላችንም እኮ ጎደሎዎች ነን። ያልተጎዳ ሰው እኮ የለም። ሰው ዳስ ሚስታችንም ባላችንም ፍቅረኛችንም ተጎድተዋል። Perfect አይደሉም። አንድ ሰው አታገኙም። በስጋዊ ማንነት ስትመለከቱ አንድ ጤናማ ሰው የለም። ሰው ሁሉ ታሟል። አንድ ሰው ግን በመንፈስ እየነቃ ሲመጣ ሰውን መረዳት ይጀምራል። ሰውን ማወቅ ይጀምራል። ሰዎች ላይ ትዕግስተኛ እየሆነ ይመጣል። ይሄ ምን ያደርጋል? በስሜት እኮ react የምናደርገው፣ አንቺ በጥፊ ነሽ የምልሽ፣ እሱ አንተ እሱን እየቀነሰ ይመጣል ማለት ነው። የአምላክን መንፈስ አንድ ሰው እያወቀ ሲመጣ አእምሮ ጸጥ፣ ስሜቱ ጸጥ ማለት ይጀምራል። አያችሁ፣ ትዳር ከመፍረሱ በፊት ከፍተኛ የሆነ ስሜታዊ ግጭት፣ ፍጭት አለ። በስሜት ነው የምንናገረው፣ በስሜት ነው የምንጣላው፣ በስሜት ነው text የምናደርገው፣ በስሜት ነው ስልክ የምንደውለው። በስሜት ሳናገናዝብ፣ ሰውየውን ሳንረዳ፣ ትዕግስተኛ ሳንሆን ወደፊታችን ላይ ምን ሊያመጣ እንደሚችል ትዳሩን ማፍረስ ምን ሊያመጣ እንደሚችል ልጆቻችን ላይ ሳናስተውል፣ አምላክን ሳናማክረው እናገባለን፣ ሳናማክረው እንፈታለን። ከዛ መጨረሻ ላይ እንዴት እኔ ስጎዳ ዝም ትለኛለህ? አንተ እያለ እኔ አንተ ልጅ አላማከርነው መጀመሪያ ከመግባታችን በፊት፣ አላማከርነውም ከመፍታታችን በፊት። በራሳችን ወስነን አደጋው አይናችን ላይ ቱግ ብሎ ሲመጣ ከዛ ፈጣሪ ጋር ሄደን እናለቅሳለን። መቼ አማከርነው? መጀመሪያስ ተፈቅዶልሻል ማግባት? ተፈቅዶልሃል አንተ ማግባት? ለሁሉም ሰው እኮ አልተፈቀደም። አንዳንድ ሰው እኮ ብዙ ተባዙ ብሏል። Really አይደለም። ቅዱስ ጳውሎስ እኮ ብትችሉ እንደኔ ሁኑ ከተቻለ ብሏል። ግዴታ እኮ አይደለም ትዳር። አዎ አምላክ የፈቀደው ነገር ነው። ግን ለአምላክ ፍቅር ብለው ደግሞ የማያገቡ ሰዎች አሉ። መጠየቅ አለብን ማለት ነው። ትዳር ውስጥ ከመግባታችን በፊት እኛ ታክመናል ወይ? እኛ ድነናል ወይ? እኛ የልጅነት ቁስላችንን ትተናል ወይስ አሁን እሱን ተሸክመን ነው ትዳር ውስጥ የገባነው? እስቲ ሁላችሁም ራሳችሁን ጠይቁ። እውነት እሱን አራግፈን ንስሐ ገብተን ልባችን ጸድቶ ሰላም አግኝተን ውስጣችን አርፎ ለሰው ልጅ የውስጥ ጎዶሎነት ሙሉ የሆነው አምላክ እንደሆነ እርግጠኛ ሆነን ወደ ትዳር የሄድነው? ራሳችንን እንጠይቅ ሰዎች። ብዙዎቻችን ያንን ቁስል ትዳር እንዲያክመው ፈልገን እንሄዳለን። ያን ደስታ ማጣት ትዳር ደስታ እንዲሰጠው ፈልገን አይሆንም። ይሄ የእናንተና የህይወት ጨዋታ፣ የእናንተና የአምላክ ጨዋታ ነው። አያችሁ፣ የትናንትና ህመማችሁን ካላከማችሁት ትዳር ይኮሰኩሰዋል። እኔ በልጅነቴ የተሸከምኳቸውን ህመሞች በትክክል አምላኬ ፊት ወስጄ ማከም ሲገባኝ ስላላከምኩኝ ፍቅረኛ ጋር ሄድኩኝና ቆሰቆሰችው ይዛ ማለት ነው። ስትቆሰቁሰው የሚገርመው ለልጅቷ አይደለም አለቅስ የነበረው፣ ስለ ልጅነቴ ነበር። በልጅነት ስላለመታቀፌ ነበር አለቅስ የነበረው። ስለ ህመሜ ነበር አለቅስ የነበረው። እንዴት አላወቅኩም? ትቼ መጥቻለሁ። ዩኒቨርሲቲ ተማሪ ነኝ፣ አድጌያለሁ። ግን ከውስጤ አልወጣም። የትዳር ዓላማው ዋነኛው ነገር ያ ነው። እኔ ውስጥ ምን ህመሞች አሉ? እኔ ውስጥ ምን ቁስሎች አሉ የተደበቁ? አንዳንዴ እኮ ዝም ብሏችሁ ይከፋችኋል አይከፋችሁም? ይጨንቃችኋል አይጨንቃችሁም? ጠዋት ከእንቅልፋችሁ ስትነሱ ቀኑ ይደብራችኋል አይደብራችሁም? እነዚህ ህመሞች እኮ ናቸው ውስጣችሁ ተከምረው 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 ሳናያቸው፣ ሳናክማቸው፣ ሳናጸዳቸው፣ ሳናወጣቸው በውስጣችን ከርመዋል። ከዛ ትመጣና ወይ ይመጣና ከኛ ጋር ግጭት ሲፈጠር ወደ ላይ መውጣት ይጀምራል ማለት ነው guys። ስለዚህ በስሜት የትናንትናን ቁስል ትተነው ነገን ለአምላክ ሰጥተን በመገኘት የተሞላ ፍቅር ውስጥ መግባት መቻል አለብን። ሲጀመር የትዳር አጋራችሁ ጥሏችሁ ይሄዳል። ትዳራችሁ ፈረሰም አልፈረሰም የሆነ ቀን ላይ እርጅና መጥቶ ሞት ሲመጣ ይለያችኋል። ግን ከአንድ ነገር አይለያችሁም፣ ከአምላክ መንፈስ አይለያችሁም ማለት ነው። ትዳሬ ውስጥ ግን አንዳንድ ጊዜ የመጀመሪያ ፍቅረኛዬን ቁስል ይዤ ወደ ሁለተኛዋ እሄዳለሁ። ሁለተኛዋ ስትከዳኝ የእሷን ወደ ሶስተኛው እሄዳለሁ። ወደ አራት የአባቴን ይዤ ባለጌ ይዤ እሄዳለሁ። በጣም ተጠንቀቁ ሰዎች። የሰው ልጅ አምላክን እያሰበ አሁን ውስጥ እየሆነ በመገኘት ትዳሩን ሲመራ space ይፈጥራል። Space ለምን space ይፈጥራል? Authentic ለሆነ ግንኙነት፣ እውነተኛ ለሆነ፣ perfect አይደለም። ይኸውላችሁ ትዳራችሁ perfect አይሆንም። የፍቅር ግንኙነታችሁ ውስጥ ግጭት ይኖራል። ሚስታችሁ እናንተ ማታምኑትን ነገር ታወራለች፣ ታደርጋለች፣ ትሰራለች። እናንተም ልክ እንደዛው፣ እናንተም ፍጹም አትሆኑም። ግን ለመተካከም፣ አብሮ ለመዳን፣ አብሮ በመንፈስ ለመንቃት፣ አምላክን ለማግኘት ምን እየሆነ ይመጣል? ጥሩ space እየተፈጠረ ይመጣል ማለት። በዚህ ውስጥ የሆነ ሰው ዝም ማለት አለበት፣ የሆነ ሰው ሲያወራ። እሺ፣ ሚስታችሁ እንዲህ አድርጋብኝ፣ በዚህ ገብታብኝ፣ አንተ ማለት በቃ ለእኔ የምትሰጠኝ ብር ትክክል አይደለም፣ እንትና ጋር text እያደረግ ስራ ቦታ ጋር ያለችው ሰራተኛችን ለምን እንደዚህ የምታያት ምናምን ምናምን፣ እንትና ጋር ቴሌግራም ላይ እያወራሁ ስትል የሆነ ሰው ጸጥ ሊል ይገባል። እሷ እያወራች ያለችው maybe አባቷ ከዚህ ቀደም አናዷታል። የመጀመሪያ boyfriend ዷ ignore አድርጓታል። አስተማሪዋ ኮርኩሟታል። አብረሽን ካልተኛሽ ብሎ F ሰጥቷታል። መልበስ ያለባትን ልብስ በልጅነቷ አልለበሰችም። መብላት ያለባትን አልበላችም። ስለዚህ አሁን በቃ መታ ዝም ብላ መነጫነጭ ትፈልጋለች። ከባዶ ሜዳ እናንተ ምንም አላደረጋችሁም። አንዳንዴ ደግሞ የጓደኞቿን ችግር ታመጣና እናንተ ጋር ብሬው በቃ አይገባችሁ፣ አትረዱም። ትንሽ የሜካፕ እንደዚህ አድርጋ እንዴት ነው ያምራል አያምርም? ምኑ ወንድ ልጅ ደግሞ ምንድን ነው በሀሳብ ጠፍቷል። እንደው የቤት ኪራዩን መክፈል እችላለሁ፣ እንደው በቂ ገንዘብ አለኝ፣ ልጁ በቃ የለም፣ ለልጄ ምን ልብስ ልግዛለት፣ ጓደኞቹ ጋር ማታ ጊዜ ብንጠጣ በቂ ብር አለኝ፣ ለእናቴ የሆነ ብር ብልክላት፣ ይህን ሶፋ እሱ ወንድ ልጅን አትረዱትም ሴቶች። በነገራችን ላይ በወንድ ልጅ አእምሮ ውስጥ የሚካሄደው ነገር አይገባችሁም። ምንም ምን ያህል አይገርማችሁም? ራሳቸውን ከሚያጠፉ ሰዎች መካከል 80% ቶቹ ወንዶች ናቸው ዓለም ላይ። የሚረዳቸው ሰው ስለሌለ፣ ስሜታቸውን understand የሚያደርጋቸው ሰው ስለሌለ፣ ብቸኝነታቸውን፣ ጭንቀታቸውን። ሴቶች ታለቅሳላችሁ። እኔ አብዛኞቹ ደንበኞቼ ሴቶች ናቸው። ብራቸውን ከፍለው እየየየየ ብለው ያለቅሳሉ፣ ይማራሉ፣ ይድናሉ። Even YouTube ላይ ካሉ ተከታዮች አብዛኞቹ ሴቶች ናቸው። ይማራሉ፣ መብት አለ። እኔ ጋር ገንዘብ ከፍለው የተማሩ ወንዶች rare ናቸው። በጣም በቃ በጣም በጣም ስቃዩ በዝቶባቸው enough is enough በቃ ብለው ፊቴ ላይ ያለቀሱ ወንዶች በጣም ጥቂቶች ናቸው። I wish ብዙ ወንዶች ግን ማልቀስ አለባቸው። ብዙ ወንዶች ማልቀስ አለብን። Feeling ይዘን ነው የምንኖረው። እንደዛ አይደለም። አይ ሁላችንም ሰዎች ነን። ከዚያ የተነሳ ሰውየው ምን ያደርጋል? ወደ መጠጥ ይሄዳል። ከዚያ ወደ ሐሽሽ ይሄዳል። ከዛ ወደ ሌላ ሴት ጋር ይሄዳል። ሚስቱ ጭራሽ አትረዳውም። ልጁ ጭንቅል እኔ ብዙ ጊዜ ራይድ ውስጥ ለምሳሌ ሌሊት ቢሮዬም ስለምገባ ራይድ ውስጥ ያሉ ሰዎች ትዳር ስል እኔ ይኸውልህ እዚህ ሌሊት ላይ ብርድ እየመታኝ እየሰራው በጊዜ ግባ ትለኛለች። እዚህ ጋር በጊዜ ግባ ብላኝ ደግሞ እዚህ ጋር ደግሞ ብሩን ማምጣት ትለኛለች። ቤቱ ጋር ሰርቼ ነው እኔ ልሰጥ የምችለው። ሚስቶች ተረዱ ባሎቻችሁን፣ ባሎቻችሁን ተረዱ። በጣም ነው የሚያስቡት። አንዳንዴ አይናችሁ እያየ በወጣትነታቸው ሽበት ያወጣሉ። መረዳት ያስፈልጋል። ስለዚህ ምን እየሆነ ይመጣል ማለት ነው? ሁላችሁም እኮ perfect አትሆኑም። ለዚህ ነው true listening የሚያስፈልገው፣ የእውነት ማድመጥ። መስማትና ማድመጥ ይለያያል። መስማት በጆሮ ነው፣ ማድመጥ በልብ ስሜት ነው የምታደምጡት። Feel እያደረጋችሁት ሰውየውን። መጀመሪያ መስማት አለ፣ በጆሮ መስማት ነው። አሁን በዚህ ጋር የሚያልፈውም ሰውዬ እየሰማ ሊሆን ይችላል። ሳወራ የሆነ ድምፅ አለ ይላል። ሲያደምጥ ግን የማወራው ነገር ውስጥ ያለውን feeling ነው የሚያደምጠው። የእውነት ማድመጥ ነው፣ የእውነት ማድመጥ ነው። እንዴት ይቻላል? መጀመሪያ ትኩረትሽን ከአንቺ ሀሳብ አውጪ። እየሰማችሁ ነው? ስታደምጡ አድምጡ፣ መልስ አትስጡ። ሰውየው ጋር ስትጣሉ ብዙ ጊዜ ከራሴም ስለማቅ ከሰው ጋር ስከራከር ምናምን ነገር ሰውየው እያወራና እንዲህ ያለው ለዚህ ምክንያት ነው፣ እንዲህ ሲለኝ ቆይ በኋላ ጊዜ እንዲህ ብዬ እለለታለሁ። ሰውየው እኮ 15 ደቂቃ አውርቷል። እኔ ጊዜ ራሴ ደግሞ እያወራሁ ከራሴ ጋር እንዴት እንደዚህ ያስባል? እኔ ለሱ ብዬ ቆይ እንዲህ ቆይ እንዲህ አልክ፣ እሺ አንተ ቆይ እገባልሃለሁ ምናምን ምናምን። ሰውየው ያወራውን ምንም አልተረዳንም። ሀሳባችን የኛ የማድመጥ consciousness ኣችን በምን ተወሰነ? በእኛ ሀሳብ ተወሰነ።
So አእምሮ በጣም ብዙ ቦታ ይሄዳል። አእምሮን ጸጥ ማሰኘት የምድራችሁ ትልቅ ነገር ነው። አንድ ሰውዬ ነው አሉ በ therapy ስራ 50 ዓመት ሰርቷል። እጅግ በጣም ስራ ላይ የተማርከው ጥሩ አሪፉ ነገር ምንድን ነው? ክህሎትን የጨመረልህ ማድመጥ። ውጤታማ እንድትሆን የረዳ ነገር ምንድን ነው ይባላል? ማድመጥ፣ ከውስጥ ማድመጥ። እጅግ በጣም የከበደ ነገርስ ምንድን ነው ሲባል ማድመጥ ነው። የፈለጉት እኮ ሌላ መፍትሄ አይደለም እኮ፣ መፍትሄው በልባቸው አለ። ግን space ነው ሰዎቹ የፈለጉት። Space ታውቃላችሁ? Space ምንም ነገር ሳያስብ፣ ምንም ነገር ሳይፈርድባቸው ተቀብሏቸው የሚያደምጥ ሰው። By the way ይሄንን ማድረግ ብትችሉ ጓደኝነታችሁ በእጥፍ ይጨምራል። ብዙ ሰዎች እናንተን መፈለግ ይጀምራሉ። ብዙ ሰዎች ከእናንተ ጋር መሆን ምንም ሳትሰጧቸው፣ ምንም ብር፣ ምንም ግብዣ ሳይኖሯችሁ ሰዎችን ከልብ ማድመጥ ብትችሉ እናንተ therapist መሆን ትችላላችሁ። ግን ከባድ ነው ያ ነገር። ምክንያቱም አእምሯችን ስለ ብዙ የእኛን ጉዳይ ያመጣል። ሰውየው ስለ እሱ ችግር እያወራ እኛ ስለ እኛ ችግር እኔም እኮ እንዲህ ፈርደ እንዲያርገውብኝ እያልን እናለቅሳለን ማለት ነው። ሰውየው ችግር ሲያወራ እኛም ችግር፣ ሰውየው ችግር ሲያወራ እኛም ችግር። እኔ እንደዛ ነበርኩ መጀመሪያ። ይሄ ነገር እንዴት ነው ብዬ ሳስብ መጀመሪያ በውስጥ space ፍጠር። መጀመሪያ በውስጥ አምላክን feel አድርገው፣ አምላክን enjoy አድርገው፣ አምላክን connect አድርገው። ያን ይዘኸው ሰውየውን ስታደምጠው ሰውየው ራሱ ፍጹም ነው እኮ፣ እያለቀሰ ያለው በታሪኩ ነው። ሌላ እኮ ምንም አይደለም። እዛ ሰውዬ ውስጥም እኮ ሙሉ የአምላክ ብርሃን አለ። ግን ያ ሰውዬ አላየውም። ችግሬ ነኝ ብሎ ነው አንተ ጋር እየመጣ ያለው። ስለዚህ active listening ን ተማሩ፣ ንቁ ሆኖ ማድመጥ። አንዳንዴ ፖድካስቶች ላይ ሰዎች ይመጡና ብዙ ታሪክ ያወራሉ። የፍቅር ግንኙነት ውስጥ ያላችሁ ሰዎች እስቲ አድምጡ። ሌላውን ሚስታችሁን ካፌ ጥሯትና ከውስጣችሁ አይን አይኗን እያያችሁ ማድመጥ ብቻ፣ ሌላ መልስ መስጠት አይቻልም። እንሰማለን አንፈርድም። እሷ በጣም ታስፈልጋለች። እንደው ለ content ኡ ሳይሆን አያችሁ፣ ግን ካያችሁ መፍረድ ይጀመራል ማለት ነው። የሰው ልጅ ግን ሰምቶ የማይፈርደውን አምላክ በልቡ ሲይዘው ከሰው ምንም አይፈልግም። ሰውየው ምንም ቢያደርግበት አምላክ ከሚያደርግበት መልካም ነገር በልጦ ሰውን መጉዳት አይችልም። እውነተኛ የሆነ አማኝን ሰው ሰው አያስቆመውም። By the way የሰናፍጭ ቅንጣት የምታህል እምነት ያለን ሰው ዓለም አያስቆመው። እምነት ግን የለንም። እምነት የለንም፣ አናምንም። እምነታችን የተመታ ነው። የሰናፍጭ ቅንጣት የምታህል እምነት ቢኖረን እስከ መጨረሻዋ time ማንም ምንም አያደርግን። ስለዚህ የእውነት የአምላክ ፍቅር በልቤ ገብቷል። ከገባ ለሰው እኮ መስጠት ትችላለሁ። ስለዚህ መጀመሪያ ራስን ከማድመጥ ይጀምራል። አእምሮዬ ውስጥ ምን አይነት ሀሳቦች ናቸው የሚያልፉት? ዓለምን ዘግታችሁ አእምሯችሁ ውስጥ ያለውን ሀሳብ መጀመሪያ ምን ማድረግ መገንዘብ። እያንዳንዱ ሀሳብ ደግሞ ምን ይፈጥራል? ስሜት ይፈጥራል። እያንዳንዱ ሀሳብ ስሜት ይፈጥራል። ምን ማለት ነው ስሜት ካላችሁ፣ ይኸውላችሁ እያንዳንዱ ስሜት በህይወታችሁ ውስጥ የሆነው ስሜት ተጠራቅሞ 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 እኛ ውስጥ እየኖረ ነው። Pain body ይለዋል ኤካርት ቶሌ። አንተ ውስጥ ይኖራል፣ አንቺ ውስጥ ይኖራል። ካላከምሽው፣ በትክክል ካላጸዳሽው፣ process ካላደረግሽው፣ የእውነት ውስጣዊ መንፈሳዊ ልባዊ ይቅርታ ውስጥ ካልገባሽ ያንኛው የስሜት አካል አንቺን ይመራሻል። ስለዚህ ከሞሉ ወንዶች መካከል የሚጎዳሽን ወንድ ወደ አንቺ ይስባል። ለምን? የስሜት ስቃይ አካሉ የሚኖረው በአንቺ መሰቃየት፣ ማልቀስ፣ በር ዘግቶ እየየ ማለት፣ መማረር፣ መደብደብ ውስጥ ስለሆነ አንቺን እየመራ ለራሱ ምግብ ይፈልጋል። ለራሱ ምግብ ሲፈልግ ደግሞ አንቺ ሳታቂ የሚጎዳሽን ሰው ወደ አንቺ ያመጣና እድሜ ልኩን ሙሉ እያለቀስሽ እሱ በአንቺ ውስጥ ይኖራል፣ አንቺ ትሞቻለሽ። ለዛ ነው ከማግባትሽ በፊት የስቃይ አካሌን አክሜዋለሁ ወይ? እናቴ ጎዳችኝን፣ አባቴ ጎዳኝን፣ ፍቅረኛ የጎዳኝን፣ አስተማሪ የጎዳኝን፣ ህይወት የጎዳኝን፣ የበደለኝን ነገር መጀመሪያ አጽድቼዋለሁ። ካላጸዳው የማገባው ባል ይጨምርልኛል እንጂ አይቀንስም። 10 ዓመት በትዳር፣ 3 ወር በትዳር፣ 20 ዓመት በትዳር፣ 0 ዓመት በትዳር የህይወትሽን ጥያቄ የሚመልሰው መንፈሳዊነት ነው። እኔ ውስጥ ምን አይነት ሀሳቦችና ስሜቶች አሉ? እንደ ሌላ ሰው ሆነ መገንዘብ፣ ሌላ ምንም አይደለም የሚያስፈልገው። እንደ ሌላ ሰው ሆነ ተገንዘብ። እንደ ሌላ ሰው ሆነ ስትገነዘበው ሌባውን ትይዘዋለህ ማለት ነው።
ሌላ እኮ ምንም አይደለም። ሰዎች አሁን ያንተ ችግር የኔ ችግር ገንዘብ ማጣት ነው፣ የኔ ችግር በድህነት ቤት ማደግ ነው፣ የኔ ችግር ዝነኛ አለመሆን ነው፣ የኔ ችግር እያለን ነው። ችግራችሁ በነገራችን ላይ አንድና አንድ ነው። እሱ ምንድነው? ሀሳባችሁና ስሜታችሁ ጠልፎ እያኖሯችሁ ነው። You think ብዙ ብር የሚያስፈልጋችሁ ይመስላችኋል? ውድ መኪና ይመስላችኋል ችግራችሁ? ውድ ቤት መኖር ይመስላችኋል ችግራችሁ? ዝነኛ መሆን ይመስላችኋል ችግራችሁ? እውነት ዝነኛ ሰዎች እናንተ ያለባችሁ ችግር የለባቸው? ውድ መኪና የሚነዱ ሰዎች እንደናንተ እንቅልፍ አያጡም፣ አይደብራቸውም? ትልቅ ቤት ውስጥ የሚኖሩ ሰዎች፣ ባለስልጣኖች፣ ወፍራም ችግር ነው ያለብን እንዲሁም ማለት ነው። ሁሉም ሰው ችግር አለበት፣ ግን ሲታይ በሰው አይን ችግር የሌለበት ሰው ሊመስል ይችላል። ቤቱ ሲገባ፣ መኝታ ክፍሉ ሲገባ፣ ግድግዳውን ሲያየው ቤቱ ድንጋይ ነው፣ መኪናው ቆርቆሮ ነው፣ መንፈስ አይደለም። ለልቡ ረፍት አይሰጥም፣ ይጨንቀዋል። እሱም ሰው የሰራው ነገር ነዋ። ሰዎች ሰው ያልሰራው ነገር ምንድን ነው? መንፈሳዊነት። ያ ምን እንዴት ይገኛል? ሀሳብን እንደ ሌላ ሰው ሆናችሁ አስተውሉ። ለምን ትጨነቃላችሁ አልተባለም ቁርአን ላይ፣ መጽሐፍ ቅዱስ ላይ አትፍራ የሚል ነገር መጽሐፍ ቅዱስ ቁርአን ላይ ስንት ነው የተጻፈው? እስቲ ጠይቁ። So many place. So do you think ሰው ነፃ የሚያወጣችሁ ይመስላችኋል? ሰው ነፃ አያወጣችሁ። የሚያወጣችሁ የአምላክ መንፈስ ነው። ከአምላክ መንፈስ ደግሞ የነጠላችሁ ሀሳብና ስሜታችሁ ነው። እንደ ሌላ ሰው ሆናችሁ ተገንዘቡት። ስትገነዘቡት መንቃት መገንዘብ ትጀምራላችሁ። ትልቁ የመንፈሳዊነት ትልቁ ክፍል ምን እንደሆነ ልንገራችሁ፣ መንቃት ነው። Aware መሆን፣ መገንዘብ። ብዙ ጊዜ መስራት ይመስለናል፣ ሃይማኖት መቀየር ይመስለናል። ማድረግ አይደለም። መጀመሪያ ሀሳብ ነው ወደ ስሜት ተቀይሮ ስሜት ማድረግ የሚጀምረው። ስለዚህ ሀሳብን ማድረግ ያስፈልጋል፣ መጀመሪያ መገንዘብ ያስፈልጋል ማለት ነው። ስለዚህ በንግግር መካከል አሁን ራሱ እኔን ስትሰሙኝ እያደመጣችሁኝ ነው ወይ ነው? ሀሳባችሁ በሆነ ነገር ተከፍሏል፣ ተበላችሁ። እዚህ ቦታ ሆናችሁ ሰውነት፣ ልብ፣ አእምሮ አንድ ላይ ሆናችሁ ስታደምጡ ስለ እውነት ነው የምላችሁ፣ ማድመጡ ይቀይራችኋል። Not የኔ ንግግር። እኔ በጣም የቀየሩኝ speech ኦች አሉ፣ ኢንተርኔት ላይ እማቃቸው በጣም የቀየሩኝ መጽሐፎች አሉ። እንዴት እንደቀየሩኝ ልንገራችሁ ሰዎች። ረጋ ብዬ ዓለምን ጸጥ አድርጌ መጽሐፉን በተመስጦ ነው የማነበው። ቪዲዮ ሴሚናር ስከታተል በቃ ዓለምን በሙሉ ረስቼው አጥፍቼው ዓለም የለም፣ እኔና ስልጠናው ብቻ ነን። በእውነት ውስጤ እየተቀየረ ይመጣል። The Power of Now ን ደጋግሜ ሳነብ ቅሊንጦ መስከረም ጥቅምት አካባቢ ነው። አደይ አበባዎቹ ዛፎቹ ምናምን አሉ። እዛ ቦታ ሆንና ስለምንም ነገር አላስብም። Present ሆኜ መጽሐፉን ብቻ አነባለሁ። ውስጤ ሲቀየር ይሰማኛል። መንፈሴ ሲቀየር ይሰማኛል። አምላኬ በመጽሐፉ የላከልኝን ነገር አያዋለሁ ማለት ነው። ስለዚህ ታክሲ ውስጥ አድምጡ። ጥበቃውን እየፈተሸ ታየዋለህ። አታየውም እኮ፣ እንዴት ብዬ ልለፈው ነው የምትለው። አስተናጋጇ አይኗን አይታ አታውቅም። ትመጣና ምግብን ወስደህ ጥለህ ነው የምትሄደው። አንዳንድ ጊዜ አምላክ እናንተን እዚህ የሰበሰባችሁ ለአንድ ሰው እንድትደርሱ። እኔ ለምሳሌ ያውቃለሁ። በዛሬ ጠዋት ከእናንተ ፊት ቆሜ ሳወራ ከእናንተ መካከል አንድ ሰውን ማገልገል እንዳለብኝ ስላዘዘኝ እንደሆነ አውቃለሁ፣ ወይ በቪዲዮ ስለቀው። እናንተስ ዝም ብላችሁ የመጣችሁ ይመስላችኋል? እዚህ ጋር ስትቀመጡ ከጎናችሁ ላለው ሰው ነገር ማድረግ ማትችሉ ይመስላችኋል? ሚስታችሁን በተለይ ስታገቡ አይገርማችሁም? ሚስታችሁ እኮ exactly እንደናንተ እኮ ነች። ባልና ሚስት አንድ ናቸው። እንግዲህ እግዚአብሔር ያጣመረውን ሰው አይለየው የሚል ነገር አይቻለሁ። የሚገርማችሁ ሀሳብ ከሀሳብ፣ ነፍስ ከነፍስ፣ ሰውነት ራሱ ከሰውነት አንድ ናቸው። ይሄ እኮ ፍጹም የሆነ መጣበቅ ነው። ስለዚህ እንዴት ነው እኔ ማን ያዘዋልን የምጠላው? እኔ ማን ያዘዋል እኮ እኔ ስላልጠላው እኮ ነው ቆሜ እናንተ ፊት የማቆመው። Perfect ሆኜ ይመስላችኋል? ብዙ የሚያስጠሉ ጎዶሎ ነገሮች እኮ አሉ። ግን every single I have to wake up፣ ራሴን መውደድ አለብኝ። ለራሴ ብዬ አይደል የምበላው፣ የምጠጣው፣ የምለብሰው? ልክ እንደዛ ማለት እኮ ነው። ስህተቷ ስህተትህ ነው። ኃጢአቷ ኃጢአትህ ነው። ህመሟ ህመምህ ነው። ጠንካራ ጎኗ ጠንካራ ጎንህ ነው። ይሄን ስትረዳ ራሳችሁን ግን ብታገቡ አታዝኑ? የተጠላሁባቸው የታመምኩባቸው ጉዳዮች አሉ አይደለ? ለራሴ ማዘን አለብኝ። ራሴን ደግሞ የምትመስል ሴት ባገኝ ለእሷ ማዘን ይገባኛል አይገባኝም? እኔ ለምሳሌ ብዙ ጥፋቶች አሉኝ። አሁን ሰው አይረዳም። ለምንድን ነው የምትጮኸው? ለምንድን ነው እንዲህ? አታውቀውም አባቴ፣ ማታውቀው ብዙ ታሪክ አለ። You don't know me እንዴት እንዳደግኩ፣ you don't know me ለምን እንደምጮህ፣ ማን እንደሆንኩ አታውቅም። ግን ዝም ብለህ ስታየው ወይ እሱ ልጅ እንዳይጮህብኛል ልትል ትችላለህ። አንተን ሰዎች አይረዱም። አንተንም እኔ ባገኝ ደግሞ ምንድን ነው እንደዚህ የሆንከው ምናምን፣ ምንድን ነው እንደዚህ ደባሪ ሲሆንከው፣ ምንድን ነው እንደዚህ ልማት ነው ልል እችላለሁ። ታሪክን ግን አላውቀውም፣ እረዳሃለሁ። አቤት የመሪዎቻችንን አስተዳደግ ብናቅ፣ አቤት የሰባኪዎቻችንን የሞዴሎቻችንን ህይወት ብናቅ አፋችንን አንከፍትም።
በነገራችን ላይ ሰዎች ላይ የምናሳየው መፍረድ ራሳችን ላይ ከምናሳየው መፍረድ ጋር ይገናኛል። ሰው ራሴ እኔ እየሰለጠንኩኝ ስመጣ ራሴ ላይ ምንም ነገር ባደርግ ራሴ ላይ አልፈርድም። ምንም ነገር ባደርግ አሁን እየገባኝ ያለው ምንድነው? ራሴ ወድጄ የማደርገው ምንም ነገር የለም። እኔ የሚያድነኝ የሆነ ክፉ መንፈስ በውስጤ እንዳለ አውቃለሁ። ሰዎችንም ያድናቸዋል። ግን ከባድ ነው። ለዛ ነው ቅድም የማላደርገውን ነገር ልንገራችሁ ያልኩት። It's very very easy ትዳርን ማፍረስ። It's very very difficult ትዳርን ማቆየት። እንዴት? እግዚአብሔር ነው የሚያውቀው። ስለዚህ ይሄ ግን ሊሆን የሚችለው በምንድን ነው? በመንፈሳዊነት ነው። እንዴት? ማድመጥ ቻሉ። ደንበኞቻችሁን አድምጧቸው። ባላችሁን ብታደምጡ 100% ችግሩን ትቀርፋላችሁ። ተደማምጠን አናቅም። ሰዎች አንደማመጥም። የሃይማኖት ቦታ አንደማመጥም። ይኸውላችሁ ለማድመጥ አንድ ሰው ነው የሚያስፈልገው። ያ ሰው ያውራ፣ አንተ ማድመጥ ትችላለህ። በነገራችን ላይ በማድመጥ ማንም አይጎዳም። በተለይ ንቁ በሆነ ማድመጥ፣ በማውራት ግን አፍን ስትከፍተው ስህተት ትሰራለህ። በመስማት እዚህ ዓለም ላይ ሰው ተሰርቶ አያውቅም። ስትሰማ ሰውየው ምን እንደሚያስብ ትረዳለህ። መጀመሪያ ሰውየው እንዲረዳ ከመፈለግ በፊት ሰውየውን ተረዳው። ሰውየው ምን እንደሚፈልግ እወቅ። ለምን እንደሚያወራ point ኡ ምን እንደሆነ እወቅ። የምድራችን ትልቁ ችግር የሰው ልጅ በራፍ ዘግቶ ቁጭ ብሎ ራሱን አለማድመጡ ነው ብሎ ይንቀለቀላል። ሰርግ፣ ለቅሶ፣ ማህበር፣ ጭፈራ ቦታ፣ ቲክቶክ፣ ዩቲዩብ ይላል እንጂ ስልኩን አጥፍቶ በራፉን ዘግቶ ለአንድ ሰዓት አንድ ሰው ቁጭ ቢል የራሱን ጉድ ያገኛል። ሌላ ምንም አድምጠ ራስን ስላልተረዳ እኮ ነው ሰዎችን የማትረዳው፣ ሚስትን የማትረዳት ማለት ነው። ስለዚህ ትልቁ መንፈሳዊነትን ለመተግበር ጸጥ ብለህ ሚስትህን አድምጥ፣ ልጆችህን አድምጥ፣ አለቃህን አድምጠው። አለቃ ምን ፈልጎ ይመስላል? መደመጥ ነው የሚፈልገው። ኦፕራ ዊንፍሬ ምን ብላለች? ሰዎች ብላለች እሷ ራሱ ሰዎች መደመጥ ነው የሚፈልጉት። አንዳንድ ሰዎች ማን ይዘዋል አንተ ጋር መጥቼ መተንፈስ እፈልጋለሁ ይላሉ። ኡፍ ወጣልኝ ይላሉ። ወጣልኝ መጥተው ታሪካቸውን ያወሩና ኡፍ ብለው ይሄዳሉ። እንተንፈስ ያልነው ለዛ ነው። ማንም ሰው ማንንም አያደምጥም። እቤት ውስጥ አትደማመጡ። ለምን ቢባል እናንተም በራሳችሁ የሀሳብ ችግር ጠፍታችኋል፣ እነሱም ጠፍተዋል ማለት ነው። ስለዚህ እውነተኛ ፍቅርና attachment ልዩነቱ ምንድን ነው? እውነተኛ ፍቅር ሰዎችን እንደ ሰውነታቸው መቀበል ነው። እንደዚህ ብትሆኚ፣ እንደዚህ ብታደርጊ፣ እንደዚህ ብታስቢ፣ እንደዚህ ብትለብሺ፣ እንደዚህ ብታመልኪ አለማለት። ሰዎችን እንደ ሰውነታቸው መቀበል። ይሄ ምን ያደርጋል? ለሰዎቹ ነፃነት ይሰጣቸዋል። ሰው እንደው ወዶ ነው ማን ይዘዋል የሚጮኸው? ወዶ ነው ችግር ያለበት? ወዶ ነው አሁን ያለውን life የሚኖረው? ወዶ ነው? ወድጄ ነው እንዴ? ማን ነው ወዶ የሚያደርግ? ማን ከአቅሙ በላይ ስለሆነ እኮ ነው የሰው ልጅ ደክሞታል። ስትቀበል ነው ሰዎች መቀየር የሚጀምሩት። አይገርማችሁም? ልጆቻችሁ እንዲቀየሩ ከፈለጋችሁ፣ የትዳር አጋራችሁ ፍቅረኛችሁ እንዲቀየር ከፈለጋችሁ የእውነት ከውስጣችሁ ተቀበሉ። እኛ ከውስጥ ከምንቀበል ብንሞት የኔ ባል እንዴት እንዲህ ያደርጋል? እንዴት እኔ ስለ ባሉ አስብ አይደለም by the way የዚህ ባል መባል፣ የዚህ ሰካራም፣ የዚህ cheat አድራጊ፣ የዚህ ኃጢአተኛ ባል መባል እንደው ባሌ ምን ሆኖ እኮ አይደለም። Ego ከራሱ ጋር ነው attach የሚያደርገው። ይሄ አሁን የማወራው በጣም ከባድ ነው፣ ለእኔ ራሱ በጣም ከባድ ነው ሰዎች። ምክንያቱም ሰራተኞች ጋር መጣና እንዲቀየሩ እፈልጋለሁ። የቲክቶክ ተከታታዮች ጋር መጣና እንዲቀየሩ እፈልጋለሁ። አሁንም አልጋ ላይ ተኝታል እጭ ዳባት ብላ ይላል። አወርቻ ይዘም ግን ሚስጥሩ ደግሞ ምን ላይ ነው ያለው? Somehow accept በማድረግ ላይ ነው። አንዱ ሰዎች ኢየሱስ ክርስቶስን የሚቀበሉበት ምክንያት ምንድን ነው? ሰዎችን ይቀበላል። ለምን እንዴት ታደርጊያለሽ አንቺ ምን አይልም። ለምን ሴተኛ አዳሪ ሆንሽ ምናምን አይልም። አንተ ለምን ከመንግስት ጋር ቀራጭ ሆነህ ህዝቡን ጎዳ አይልም። እንዲሁም በወቅቱ የነበሩ ሰዎችን በሚያስገርም መልኩ ኃጢአተኞችን ዘኬዎስ ና ብሎ ቤቱ ሄዶ፣ ጻድቅ ቤት እኮ አይደለም ሄደው፣ በጣም የሚመለክ አይደለም። ቀጥታ የት ነው ሄደው? ዘኬዎስ ጋር። ወይ ሴተኛ አዳሪ መታ ስትነካው፣ እቺ ሴት እኮ የተሻለ አማራጭ ቢኖራት ሴተኛ አዳሪ ትሆናለች። ለእኛ ከውጭ ስናይ ቀላል ነው፣ አሁን እንዳታረግም ምንስ ቢሆን ልንል እንችላለን። ግን ወንድሜ ሙሉ ታሪኩን አታውቅም። አንቺ ጋር መጥቼ ደግሞ ባወራ የሆነ የጎደለ ነገር አለ እና መጀመሪያ ይቀበላቸዋል። ከዛ ተቀየሩም አይላቸው፣ እነሱ ናቸው እንዴት ነው መቀየር ያለብኝ ብለው የሚጠይቁት፣ እሱ አይደለም። እንዲህ አርጊ እንደዛ አርጊ ይልሻል አይልም፣ አይፈርድምም። ያውቀዋል። የሰውን ህመም፣ ጭንቀት፣ ድብርት ያውቀዋል። እኛንን ማናውቀው። ሚስቴ እንዴት እንዴት ታደርጋለች? እንዴት ገንዘቡን አታብቃቃውም? እንዴት ጊዜ በአግባቡ አትጠቀምም? እንዴት ወጧ ዶሮ አይጣፍጥም? ምን እንደሆነባት እኮ አታውቅም። ሚስትህ እኮ በእናትህ ምኗንም እኮ ነው የማታውቀው። ምን እንደምትሰራ እኮ አታውቀውም። ከአንተ በተለየ ሰዓት ምን ያህል እንደምታለቅስ እኮ አታውቀውም።
ምን ያህል ህይወቷን እንደምጠላ፣ ራሴን ላጥፋ ላጥፋ ብላ እንደምትኖር እኮ ምንም እኮ ነው የማታውቀው። እንዴት ትላለህ? እስቲ አድምጣት፣ እስቲ ግድ የለም እንደው ከፈረድክባትም አድምጣት። አይገርምህም? ግን ታሪኳን ብትሰማ ከእሷ ጋር ቁጭ ብሎ ነው የምታለቅሰው። ምን አይነት ስሜት የሌለው መርዳት የማልችል ሰው ነኝ የምትለው ማለት ነው። ብታደምጥና ብትሰማ በተለይ ይከብዳል። ቤተሰብ ቤተሰብ ለመደማመጥ፣ ባልና ሚስት ለመደማመጥ በጣም ይከብዳል። ስለምንፈርድ እሷም ትፈራለች። አንዳንድ ሴት ደንበኞች ይመጡና የህይወታቸውን ስቃይ ይነግሩኛል። ባሌ ግን ይሄን አያውቅም ይላሉ። አቤት ባሏ ቢያውቅ ደግሞ እንዴት እንደምትወደው። ስለዚህ ምን መጀመር አለበት? የህይወት ዓላማ ታላቁን የአምላክ ፍቅር በመንቃት ማግኘት ነው። የትዳር ዓላማም ቢሆን ያ ነው። ያ ደግሞ የሚገኘው ሰዎችን ስንቀበል ነው። አይገርማችሁም? እውነተኛ ፍቅር ወደ ትዳር እንደሚመጣ ታውቃላችሁ? አይገርምም? አንተን አንዲት ሴት ብትቀበለ ደስ ይላል፣ ደስ አይልም? ሃይማኖትን ብትቀበለው፣ አለባበስን ብትቀበለው፣ even ድህነትን አይዞ ግድ የለህም እንዲሆንከው ብላ ብትቀበለ ፍቅር ማለት እኮ ያ እኮ ነው። እንዲያርግ እንደዛ አርግ እንደዚህ ሚሊዮን ብር ያዝ መኪና ግዛ ካለች ንግድና ስራ ነው ማለት ነው። ፍቅር should be somehow ሰዎችን መቀበል መቻል አለብን ማለት። ይሄ ምን ያመጣል? በጋራ ማደግ ያመጣል። አብሮ ማደግን እያመጣ ይመጣል። Attachment ፍቅር ያልነው attachment ደግሞ ምንድን ነው? ፍርሃትን መሰረት ያደረገና ቁጥጥር ላይ መሰረት ያደረገ ነው። ላጣው እችላለሁ፣ ጥሎኝ ሊሄድ ይችላል፣ እንደዚህ ካልኩት ይቀየመኛል። ፍርሃት አለው። ለምንድን ነው ፍርሃቱና controlling ኡ የሚመጣው? Ego ጎደሎ ነኝ ብሎ ስለሚያምን በሰውየው በኩል ሙሉ ለመሆን ይፈልጋል። Plus ደግሞ እሷ ሄዳ ተለያዩ ሲባል ሰዎች ምን ይሉናል የሚለውን ሙዚቃ መዝፈን ስለማልፈልግ ብሎ ይፈራል ማለት ነው። ከመረዳት ውስጥ አይደለም። ሰው እኮ perfect እኮ አይደለም። ሰው እኮ ጎደሎ ነገር አለው። ባሌ እኮ እንዲህ ሊያደርግ ይችላል። ያንቺ እርካታ ከማን ነው? ከአምላክ ነው፣ ከፈጣሪ ነው፣ ከሰው አይደለም። ያንቺንማ ባልሽ እንዴት ያስደስትሻል? አምላክ ግን እንዴት ነው የሚያስደስተው ካላችሁ ለሰዎች ነፃነት ስትሰጡና እንደፈለጉት መሆን ሲሉ ስትፈልጉት ማለት ነው። ስለዚህ attachment ምንድን ነው? እርካታን ፍጽምናን ከሰው ይፈልጋል። በቃ አንተ የልቤን ጭንቀት አስወግድልኝ፣ አንተ የውስጤን እንባ ጥረግልኝ፣ አንተ ሁል ጊዜ ሰላም ደስታ ስጠኝ፣ አንተ ከሌለ የእኔ ህይወት ባዶ ነው። አይደለም። ሰውየው እግዚአብሔር አይደለም። ሰውየው አላህ አይደለም። ሰውየው ፈጣሪ አይደለም። ሰውየው ሰው ነው። የጎደለ ነገር አለበት፣ ስህተት አለበት። ከአንቺ ውጭ ሌላ ሰው አይቶ ሊመኝ ይችላል። አንዳንዴ ደግሞ ጥሎሽ ሌላ ሰው ጋር ሄዶ ሊያገባ ይችላል። አትበይ፣ ጥሎሽ የማይሄድ አምላክ ብቻ ነው። ማን ያዘዋል? ዮ ባሌ ከኔ ጋር እየኖረ መጣና ሌላ ሰው አፈቅራለሁ ሚስቴ ምን ይሻለኛል አለኝ። It's painful. What if ግን እቺ ልጅ መጀመሪያ አውቃ ቢሆን ሰው ነውና የሆነ ጊዜ ላይ ሊቀየር እኮ ይችላል ብላ አምና ማይቀየረው አምላክ ብቻ ነው ብላ ብታስብ ካላሰበችው ሴት ያነሳት ትጎዳለች አይደለ? በጣም አትጎዳም። ጠብቃ እኮ anything could happen። ከሰው ጋር ስትኖሩ surprise ጠብቁ። ሁሌ አንድ ሆኖ ማይቀየር ፈጣሪና ፈጣሪ ብቻ ነው። ፈጣሪ ደግሞ ሰዎችንም ራሱ መቀየር ይችላል። አንዳንድ ሰዎች አምፀው አልቀየርም ብለው ሊሄዱ ይችላሉ። እንዴት ፈጣሪ ቢወደኝ ሰውየውን ወደ እኔ አላመጣልኝም? ሰውየው ነፃ ፈቃድ አለው። ስለዚህ ሰውየው ለፈጣሪ እምቢ ብልም ፈጣሪ ራሱ ስለወደደን የሰጠን ነገር ስለሆነ አልሰማም ብሎ ጥሎ ይችላል። ፈጣሪ ላይ አትፍረዱ። የሰውን ባህሪ ተረዱ። የሰውን የነፍስ ጠባይ ስትረዱ ውሽ ትላላችሁ። ግን ሰውየው seriously ፈጣሪ ጋር ተጠጊ። የሰውየውን ቢሊየን ትሪሊየን እጥፍ ሰላም ይሰጥሻል፣ ደስታ ይሰጥሻል። የራሱ የሆነ የሚታመንለትን ልጅ ደግሞ አምጥቶ ሊሰጥሽ ይችላል። የራሱን ልጅ አልጠየቅሽም። መጀመሪያ በራስሽ ነው የሄድሽው። መጀመሪያ ግን ብትጠይቂው የአንተ ልጅ የሆነ የአንተን ፍቃድ የሚከተል ካልሽ በጣም መጠበቅ አለብሽ። እንደዚህ አይነት ሰው ብዙ ስላልሆነ በጣም መጠበቅ አለብሽ። የአምላክ ልጅን ለማግኘት there is a price for that ማለት ነው። ስለዚህ አሁን ሰው ነፃ እንዲያወጣችሁ እየጠበቃችሁ ነው ወይ? እንተማመን ሰዎች፣ እንደው ዝም ብዬ አላውራ። የሆነች ልጅ መታ እሷን ካገኘው በኋላ ዓለሜ ተቀየረ፣ አበደ። አይ እሱ ውሸት ነው። እንዲሁም ስቃያችሁ እየጨመረ ይመጣል ካልነቃችሁ። ስለዚህ እውነተኛ ፍቅር ምን እንደሆነ ነገራችሁ፣ ንቁ ፍቅር ምን እንደሆነ ነገራችሁ፣ መስጠትና መሆን ነው። አንቺ እኮ ቆንጆ ነሽ ብለን አድናቆት እኮ መስጠት እንችላለን። አንዳንዴ sometimes ደግሞ ንጹህ የሆነውን የአምላክ ፍቅር እኮ being መስጠት እንችላለን። ከሰዎቹ ጋር ሆነን አምላክን ስናስብ ታውቃላችሁ፣ ውስጣችን በብርሃን ይመራል። ሰዎቹ ደስ ይላቸዋል። ይሄ ውስጣቸው የሚያቃጥለው ህመም ይቀንሳል። We can give them that beautiful energy። እሱ እኮ ነው እንዲሁም ትልቁ ስጦታ እኮ እሱ እኮ ነው። Space መሆን ለሰው ልጅ ሜካፕ ይመስልሻል፣ ሽቶ ይመስላል፣ ልብስ ይመስላል።
የአስቤዛ ብር እኮ አይደለም ወንድሜ። አንተ ብር መስሎ መርካቶ ቁም ስቅልን አይተህ መኪና ገዝተህ ምናምን ስትመጣ ሚስትህ አትደሰትም። እስቲ ጊዜ ስጣት። አቤት እዚህ ከተማ ውስጥ ያላችሁ ባለሀብቶች በተለይ ሩጫ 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 ሩጫ፣ ብሩን ሰርታችሁ እኮ እንዴት ከሚስታችሁ ጋር ደህና ሬስቶራንት የት እንዳለ እኮ አታውቁም። በዚህ አጋጣሚ ማንያዘዋል እሸቱ ግቢ ኑና ጤናማ ምግብ ብሎ። So ብሩን ይዘውታል። ደህና ሬስቶራንት የት ሁሌ ስራ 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 ስራ። ምንድን ነው ሁል ጊዜ? ለምን ለምን? Why for, bro? Oh, ስራ ያስፈልጋል። እኔም እሰራለሁ። Don't judge me, I work። ራሴ ግን ማላደርገውን ያልኩትን ነገር እንዳትረሱ። ለራስህ አሪፍ ሬስቶራንት sometimes you deserve it። ከሁሉ በላይ ግን ሰው ራሱ ጋር እየሆነ ሲመጣ ሰውን ይወዳል። ሰው ራሱን ሲረዳ ሰውን ይረዳል። ሰው ራሱ መብላት ሲጀምር ሰው መብላት እንዳለበት ያውቃል። ሰው ሲከፋው ሰው እንደሚከፋው ያውቃል። ሰው መታቀፍ ሲያምረው ሌላን ሰው ሄዶ ማቀፍ አለበት። That's it እንጂ ፍቅር control ማድረግና possess ማድረግ አይደለም። እሷን control አድርጓል። ወንዶች አሉ፣ እንዲች አድርጊያት፣ እንዲህ አድርጊያት፣ ከቤቴ ሳትወጣ ስራ ሳትሰራ ሽክ አድርጌ economically አድቅቂያት፣ ጓደኛዋን ሳታገኝ፣ እናቷን ሳታገኝ፣ ምናምን ሳታገኝ ሰብሬያት የገዛ ሚስቱን እሱ አይደለም፣ እሷን ያንተ አይደለች፣ አንተ እንኳ ያንተ አይደለም bro። Like ትክክለኛ ባህል ማለት ለሚስቱ ነፃነት ሰጥቷት ከዛ እሷ ስትወደው ነው ፍቅር ማለት እንጂ አስፈራርሷት፣ psychologically ሰብሯት፣ ስራ እንዳትሰራ አድርጓት እሱ አላፈቀረችም። ይኸውልህ ከአንተ የተሻለ ገንዘብና ነፃነት የሚሰጣት ሰው ስታገኝ ትሄዳለች። ግን give her freedom። ምክንያቱም አንተ እኮ ጎደሎ እኮ አይደለም። እሷ መጣች ቀረች፣ that's fine, trust me። እኔ አንድ የገባኝ ነገር በዚህኛው እድሜ፣ አሁን ባለኝ እድሜ ማንም ሰው ስለ እውነት ምንም አያመጣም። ቢዝነስ ላይም ይሁን ተከታታዮቼ ላይም ሊሆን የሀገሪቱ የምድር ህይወቴ ላይ ከእግዚአብሔርና ከኔ ውጭ ማንም ሰው ምንም ሊያመጣ አይችልም። ሊገለኝ እንኳ ይችላል። እንደዛ አድርጎ ጧ አድርጎ ሊገለኝ ይችላል። ምንም አያመጣም። ነፍሴ ላይ ስልጣን የለውም። ዝም ብለን ነገሮችን አናታችን ላይ አስቀምጠን አስቀምጠን አስቀምጠን፣ ሰዎችን ጭንቅላታችን ላይ አስቀምጠን አስቀምጠን አስቀምጠን፣ system ኡን አስቀምጠን እንሸበራለን። አንድ የአምላክ ኃይል አለ፣ ለዛ እንገዛ። ብንፈልግ ያስደስተናል። ብንፈልግ ለማኝ ሆነን confidence ይሰጠናል። ብንፈልግ idea ይልክ፣ ብንሞትስ ምንም ችግር የለውም። መሞታችን አይቀርም። ይሄን መጀመሪያ ማወቅ አለብን። ስታገባ ፍቅረኛ አንቺ ኖርሽም አልኖርሽም ያኖረኝ አምላክ አለ። ይታይሻል። አዎ፣ በአንቺ አይደለም የኖርኩት እዚህ ቦታ። አንዳንዴ እንደዛ አድርገን እንስላለን። ከአንቺ በፊት ኖሬያለሁ፣ አሁንም እየኖርኩ ነው፣ በኋላም እኖራለሁ። ስሞትም አታኖሪኝም። መጀመሪያ ፈጣሪ የሚባለው ነገር እዚህ ላይ አንቺ፣ ከዛ በመቀጠል ደግሞ ሲሆን ሲሆን there should be የሆነ spiritual purpose ሊኖረን ይገባል። ዝም ብለህ ሄደህ ሚስት ላይ ፍጭ አትበል። መጀመሪያ መንፈሳዊ የሆነ ዓላማ ሊኖር ይገባል። ከእሷ ጋር ስትኖር የምታደርገው ማለት ነው። Guide የሚያደርግ value ያስፈልጋል። Even የምድር purpose ራሱ ያስፈልጋል። ስታወሩ እኮ አንዳንዴ መደማመጥ አለባችሁ፣ መሰማማት አለባችሁ። እኔ ዓላማዬ እላይ ሆኖ የእሱ ዓላማ ታች ሆኖ ማንግባባ ከሆነ I will feel lonely። ሰው እንኳ ስቀጥር እኮ ከእኔ ዓላማ ጋር አብሮ መሄድ ሰው ነው እኔ ባገኝ ደስ የሚለኝ። ዝም ብዬ የቀን ሰራተኛ አምጥቼ መቅጠር አልፈልግም። ያ ሰውዬ ውስጥ ራሴን ያ ነው እኔን የሚያረካኝ እንጂ ማሰራትና ብር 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 ማግኘት እኮ አይደለም ዓላማው አይደለም። There should be የሆነ purpose፣ ያ ነው የሚያስደስተን እንጂ አንቺ ከሌለሽ እሞታለሁ ካልክ የእውነት አሁን ነው የሞትከው። ስለዚህ we need to give them፣ እሺ፣ ለሰዎች መስጠት መቻል አለብን። የሚሰጥ ሰው by the way ለማኝ አይደለም። ጊዜ ስጪ፣ ገንዘብ ስጪ፣ እውቀት ስጪ፣ ፍቅር ስጪ፣ ምትይውን ስጪ። እስረኛ አይደለሽም። ቢሄድ ምን ይቀርሻል? የምትሰጪውን ለራስሽ ታደርጊያለሽ። ሌላኛው አንዱ ትልቁ የፍቅር ግንኙነት ውስጥ ምንድነው ያለው? የ ego ግንኙነት expectation አለ ማለት ነው። ሰውን የሚጎዳው የሰውየው ድርጊት ሳይሆን እኛ የጠበቅነውን ስላላደረገ፣ እኛ የጠበቅነውን ስላላወራች እንጠብቃለን። ምንድን ነው የምትጠብቁት? እስቲ ንገሩኝ። ምንድነው ከትዳር የምትጠብቁት? ምንድነው ከፍቅረኛችሁ የምትጠብቁት? ይሄ ምን ያመጣል? Frustration እና disappointment ያመጣል። እኔ የጠበቅኩትን ካላደረገችው እናደዳለሁ። ምንም ባልጠብቅስ ትንሽዬ ነገር ብታደርግ ራሱ ደስ ይለኛል። በጣም ትንሽዬ text ምንም ሳልጠብቅ "Hi, እንዴት ነህ" ብላ ብትልኝ oh my gosh እላለሁ። አልጠበቅኩም፣ ግን ደውላልኝ check አድርጋ ምናምን አለ ከጠበቅኩኝ ግን ብዙ ብታደርግ ራሱ አልረካም። ምን ነው የምትጠብቁት? እኔ ድሮ ልጅ ሆኜ በመጠበቅ በጣም ተጎድቻለሁ። ከአባቴ ስጠብቅ አባዬ እኮ ብር የለውም፣ በቀን 5 ብር ነው የሚከፈለው። እማዬም ትጠብቃለች፣ እኔም እጠብቃለሁ፣ ወንድሜም እህቴም ሁሉም ሰው ይጠብቃል። እና አቃጠል ነበረ። ምን አለ ግን አባዬም ብረዳውና ብተው የለኝም ብዬ It took me 20 ምናምን years ይሄ ነገር እንዲገባኝና አባቴ ብር እንደሌለው ለማወቅ። እኔ ኑሮ ሲቀጨኝ ወይኔ አሁንም እኮ ከእናቱና ከአባቱ ፍቅር የሚጠብቅ ሰው እኮ አለ። እዚህ ጋር አሁንም ከመጀመሪያ ፍቅረኛ ፍቅር የሚጠብቅ ሰው አለ። ያ ምን ያመጣል? ያናዳቸዋል። ለምንድን ነው የምትጠብቁት? ሰውን ተስፋ የሚያደርግ የተረገመ ይሁን ይላል መጽሐፍ ቅዱስ። አእምሮ ምን ይፈልጋል? Comparison፣ ያወዳድራል። ከእንትና ሚስት ጋር፣ ከድሮ ፍቅረኛዬ ጋር፣ ከእናቴ ጋር፣ ከቤተሰቦቼ ጋር ያወዳድራል። Ego እና ደግሞ ይፈርዳል። ይሄ ምን ያመጣል? ሰዎች በጣም frustration ያመጣል እናንተ ውስጥ። የእውነት የፈጣሪ ፍቅር የእውነት sometimes ያስገርመኛል። ስህተት ኖሮኝ ስህተት እንደሌለብኝ፣ ጉድለት ኖሮኝ ጉድለት እንደሌለብኝ፣ ፈሪ ሆኜ እንደ ደፋር አድርጎ ይቀበለኛል። በአእምሯችን እንደ ሳልነው ፈጣሪ ጨካኝና ክፉ ፈራጅ አድርገን ብናስብ ዓለም እንዲህ ነው የምትጠፋው። ግን ይቀበለናል። ለምን እንደው የሚቀበለን ደግሞ በነገራችን ላይ ይሄ ዝም ብሎ ጭፍን መቀበል ሳይሆን ስለሚረዳን ነው። ያቀናል። እኛን ስለሚያቀን ይረዳናል። እንዲህ እኮ ማን ያዘዋል የሆነው እንዲህ ስለሆነ እኮ ነው። አስተዳደጉ ላይ ችግር ስለገጠመው እኮ ነው። እዚህ ሀገር ላይ ስለኖረ እኮ ነው። ሰይጣን ስለፈተነው እኮ ነው ብሎ ይረዳናል። እኛ I wish ሰዎችን እንደ አምላክ መረዳት ባንችል ራሱ ትንሽ percent ብንረዳ ማለት ነው። ስለዚህ አሁን ምንድን ነው መልቀቅ ያለብን? መጠበቅ። ከፍቅረኛችን ምንድን ነው የምንጠብቀው? ፍቅርን አትጠብቁ አታገኙም። ሰላምን አትጠብቁ አታገኙም። እውነተኛ ሐሴትን አትጠብቁ አታገኙም። ከሰው ስለማይገኝ ከአምላክ ነው የሚገኘው። እሱ ወንድ ልጅ ፍቅር ብሎ የሚያስበውና ሴት ፍቅር ብላ የምታስበው ነገር ይለያያል። ወንድ ልጅ by the way በጣም ነው የሚወዳት። በቃ ይህን ፋብሪካ እንደዚህ አድርጌ፣ ይህን ህንፃ እንደዚህ ገንብቼ፣ ለሚስቴ ለልጆቼ እንዲህ አድርጌ አስከብሬያት የሰው ፊት ሳታይ ለእናቷ እንዲህ አድርጌ እያለ ነው ወንድ ልጅ የሚያስበው። እሷ ደግሞ ያን ከቁባት ቆጥሮ፣ እሷ የምትቆጥረው አይን አይኗን እያየ ከንፈር ከንፈሯን እያየ እንዲነግራት ነው የምትፈልገው። ታምሪያለሽ እንዲላት ነው። ከዛ ይሄ ፎቅ የገዛላት፣ ይሄ ምናምን ያደረገላት እያለ በእንትን ከማጋ ትጀምራለች ከሆነ ዱርዬ ወንድ ጋር። የኔ ቆንጆ አንቺ ማለት እኮ ሲላት፣ እንዲህ እኮ ሲላት፣ እንዲህ እኮ ሲላት፣ ይሄ ሰው ጥሩ እንደሆነ እያወቀች ወደዚህኛው ትሄዳለች ማለት ነው። አሁን የዚህ ሰውዬ ችግር ምንድን ነው? የሴትን ባህሪ አልተረዳም። ሴቶች ምን አይነት ሰው ነው የሚወዱ? የሚረዳቸውን ወንድ ነው የሚፈልጉት። ለልጅሽ ወርቅ ይመስልሻል? ዳይፐር ይመስልሻል? በዳይፐር ያደግኩ ይመስልሻል? አይደለም። It's just like attention፣ መታየት፣ መነካት፣ መታቀፍ። ኢትዮጵያ ደግሞ ይጎለናል። በጣም ነው የሚጎለን። እንኳን ሰው ፈጣሪ ያንን ነው value የሚያደርገው። ትናንትና ማታ TikTok Creative Award እየተሸለመ ነበር። እዛ ጋር የተሸለሙ ሰዎችን ብታያቸው ምን አድርገው ነው የተሸለሙት? Attention፣ የሰዎችን ቀልብ ስበው ይዘው። ሰው somehow ሰይጣን እዚህ ምድር ላይ ሰዎችን መቆጣጠር ሲፈልግ ምን እንደሚያደርግ ልንገራችሁ። Music፣ ምርጥ ሙዚቃ ነው የሚፈጥረው። በቃ distract ያደርጋል፣ ከአምላክ ያወጣል። Distracted ሙዚቃውን እየሰማ attention። አሁን የማወራው attention ግን ለሚስት ቀልብህን ገብረሃል ወይ? ጸጉሯን አይተሃል ወይ? አይኗን አይተሃል ወይ? በሜካፕ ተቀባብታ 3 ሰዓት ብሎ አልቅሳ አንተ ስትመጣ ሽቶ ተቀብታ ስታቅፍ ማቀፍ እንኳ አታቅፋትም። No, you don't። ግን አስበዋል። ግን አይኗን አይተህ "Baby, what happened to you?" ሳትነግርህ ወይኔ እንዴት ደስ እንደሚላት። በቃ "What happened to you? ምን ሆንሽ? ዛሬ ደግሞ ደስ ብሎሻል" ካልካት ያ የተረዳሃት ይመስላታል፣ ደስ ይላታል። ከዛ አንተን ልትረዳ ትጥራለች። ድራማውን አቁመው። ሰው ናት፣ ሰው ነህ። ግን ነገ ምንድን ነው የሚፈልገው? ትኩረት። ጓደኞች ጋር እስከ ሌሊቱ 8 ሰዓት ጠጥተህ ከዛ ማታ ጊዜ ተገፍተህ ቤት ትገባለህ። That's wrong። ቁጭ ብለህ 90 ደቂቃ የአርሰናልን ጨዋታ ታያለህ፣ የፈረደበት አርሰናል። ከዛ ግን ለልጅ ግን 90 ደቂቃ የለም፣ ስራ አለኝ፣ busy ነኝ ትላለህ። ይሄ attention ፍቅር ነው። እሺ፣ እውነተኛ attention ፍቅር ነው፣ ሌላ ምንም አይደለም። አምላክን አስቡት፣ አምላክን አመስግኑ፣ አምልኩ ማለት በቀልባችሁ አስቡት ማለት ነው። ከዛ ደግሞ ከአምላክ የተረፈውን ሚስትህንና ልጆችን ከዛ ዓላማን ነው ማየት ያለብን። ስለዚህ ለዚህ ምን ያስፈልጋል? ውስጣችን ዝም ማለት አለበት። ሀሳብህን ጸጥ ስታደርግ አምላክ ይመጣል። ሌላ የትም ይሄን ክህሎት ተማር፣ ይሄን መጽሐፍ አንብብ አልልህም። ይሄን ስልጠና ውሰድ አልልህም። የምልህ ምንድን ነው? ግድ የለህም። አእምሮውን ጸጥ አሰኘው፣ ሰውነትን ዘና አድርገው። ምን ያደርጋል? በአእምሮ clarity ይመጣል፣ ግልጽ ይሆናል ማለት ነው። አንዳንድ እኮ ባሎች እኮ ግራ ተጋብተው የምትጠቅማቸው ሚስት እያለች የምትበላቸውን ውሽማ ያሳዳሉ። የምትሞትላቸው ልጅ የሰጠቻቸው እያለች የማይረባቸው ጓደኞቻቸው ጋር ያጠፋሉ። የእንግሊዝ እግር ኳስ ላይ ያጠፋሉ። ገንዘብ ያሳዳሉ። Clarity ስለሌለ። አምላካችሁ እኮ ልባችሁ ላይ ቆሞ እኮ እንዲህ እያንኳኳ እኮ ነው። Your God ምክሩን እንድትቀበል፣ የዓለም ዜናን መስማት እንድታቆም፣ የዓለም ውሸታም መምህራንን ሰባኪዎችን መስማት እንድታቆምና እሱን እንድትሰማው እንዲህ እየደበደበ ነው። እንዲያው ትልና አንተ ትጠፋለህ። Bro, you need to listen። አምላክን መስማት እጅግ በጣም critical ነው። እንዳተኛ ዛሬ የምር ካልሰማኸው ምን እንዳለ እንዳተኛ። It's very important። ይህ ዓለም ስለሚበላን ውሸታምና አስመሳይ ዓለም ስለሆነ፣ ቀጣፊ ሌባ ዓለም ስለሆነ፣ አእምሮን ጸጥ ስታደርግ የአምላክን ድምፅ መስማት ትጀምራለህ። በዚህ ሰዓት react ሳይሆን respond ማድረግ ነው የሚጀምረው። እንደገባ ሚስት ፊቷን ከስክሳ እንደዚህ ካደረገች እንዲህ አትበል። አእምሮን ጸጥ አርግ፣ space ፍጠር። አየህ፣ በዛ ውስጥ አምላክን ታደምጠዋለህ። ሚስቴ ምን ሆና ነው? Attention ፈልጋ ነው? ፍቅር ፈልጋ ነው? እንዳደምጣት ፈልጋ ነው? የሆነ ያላከመችው ነገር አለ። ዝም ብለህ እንዴት እንዲህ ታደርግ ለራሴ ከስራ ደክሜ መጥቼ እዚህ እንቅልፌን አጥቼ ሳይሆን ረጋ ብለህ፣ ለምን አንተ አምላክ በውስጥ አላ፣ አረጋግቶሃል፣ ፍቅር ሰጥቶሃል፣ ደስታ ሰጥቶሃል ስላለ አሁን መስጠት ትችላለህ። ደግሞ ተነሳብሽ እናቴ እየሳክ ደግሞ ተነሳብሽ። ምንድን ነው የጎደለው? ቅዝቅዝታል። እሳቱ ላይ ምንድን ነው የምትጨምረው? ውሃ። ፑሽ። የአንዳንዱ ሰው እሳት አሁንም ጓ ይላል። አንተ ቤንዚን ነው ሊሆን ይችላል የምትረጨው sometimes። በዚህ ጊዜ ውስጥ ዝም ብለህ react አታደርግም፣ respond ነው የምታደርገው። Respond ምን ማድረግ ነው? አሁን ካወራው ምን ይፈጠራል? ግን አንረዳዳም። አንዳንዴ ሚስት አትረዳም። አንተ ጥሩ ነገር ቢኖርህም መልካም ነገር ብትወዳትም ላይገባት ይችላል። ግን አምላክ አንተን ስለተረዳ እሷን ተረዳት፣ ወደ አንተ ትመጣለች ነው ትልቁ ጥያቄው። ከሚስታችሁ ጋር ከፍቅረኛችሁ ጋር ዝም ብላችሁ ታውቃላችሁ? ጸጥ ምንም አለማውራት ታውቃላችሁ? ጸጥ ማለት ሀሳብም ጸጥ፣ ሰውነትም ጸጥ፣ ወይ መለፍለፍ አይደለም። ጸጥ ብላችሁ ታውቃላችሁ? አብራችሁ በጋራ baby ወዬ ዛሬ እስቲ ዝም ብለን በጫካ ውስጥ walk እናድርግ፣ እንጦጦ እንሂድና እስቲ ማውራት አይቻልም? እባክን I know ውስጥ በጣም በሀሳብ እንደተሞላ የኔም ተሞልቷል። እስቲ አብረን የሆነች ቦታ ሄድን ዝም እንበል እስቲ። አይገርማችሁም? ሰላም ይመጣል። እስቲ አንዳንዴ አትለፍልፊ፣ በቃ ጸጥ በይ እስቲ። በአፍ ብቻ አይደለም በውስጥም ጸጥ በይ፣ ግድ የለሽም። እስቲ አምላክን አድምጪው። አብረን እስቲ ጸሎት እናደርግ። ሁሌ ስራ፣ ሁሌ ንግድ፣ ሁሌ ስብሰባ አያስፈልግም። አንዳንዴ አብረን ጸሎት ዝም እንበልና ፈጣሪ እንስማ። አንዳንዴ እስቲ እናልቅስ፣ አልቅሽ እስቲ፣ ችግር የለም። እኔ እምባሽን ወደዋለሁ። እኔም ሌላ ሰው ጋር ሄጄ መጠጥ ሄጄ ግሮሰሪ ከማለቅስ አንቺ ፊት ላልቅስ እስቲ። ስለዚህ ምን እየሆነ ይመጣል ማለት ነው? ይሄንኛው insecurity ን ማሳየት እኮ በጣም እኮ ደስ እኮ የሚል ነገር እኮ ነው። By the way እኔ አንዳንድ ደንበኞች መጥተው ድክመታቸውን ሲነግሩኝ የምር ለእነሱ ያለኝ value እየጨመረ አምነውኝ እኮ ነው። ለሰው ያልነገሩትን ነገር ለእኔ እንደዚህ ነው ሲሉኝ የፍቅር ቦንዱ ሲጨምር I can sense። ያ ነገር ደካማ አያስብላቸውም። ያ ነገር ግንኙነቱን እንዲጨምር ያደርጋል ማለት ነው። ስለዚህ space እንዲመጣ ምን እናድርግ? አንዱ ቀላሉ ምንድን ነው? አርምሞ ውስጥ መግባት። አርምሞ ምን ማለት ነው? የ ego ን ሀሳብ ማራገፍ ነው። አሁን መብላት አለ፣ መጠጣት አለ፣ መልበስ፣ ማውራት አለ። እሱን ትታችሁ ሰውነታችሁን ዘና ስታደርጉ አርምሞ ስትገቡ ሀሳባችሁ ዝም ይላል። ሌላኛው በምትጋጩ ሰዓት breathing እስትንፋስን ብትመለከት ወይ እሱ እየጮኸ ያለ እስትንፋስሽን አንቺ feel ብታደርጊው የአምላክ ሰላም ወደ አንቺ ይመጣል። ሌላኛው mindfulness ን ትንንሽ ስራ ላይ እሷን ስትጨብጣት ሊሆን ይችላል፣ ጥርስን ስትቦርሽ ሊሆን ይችላል። Present መሆን መገንዘብ መቻል፣ ራስን ስትራመድ መራመድህን ማወቅ፣ ስታወራ ማውራትህን ማወቅ። አእምሮ እኮ ስለሚያጠፋ እኮ ነው። አሁን እኮ እዚህ ቦታ እኮ አይደለም ያላችሁት፣ አእምሯችሁ ያጠፋችኋል። ይሄ ምን ይፈጥራል? Space ይፈጥራል። ከዛ space ሲፈጥር ደግሞ ለደስታችሁ ሰዎች ላይ depend ማድረግ ታቆማላችሁ ማለት ነው። ስለዚህ conscious እንዲሆን ሌላኛ tip ልስጣችሁ። አንደኛው present መሆን ነው። ሚስትህን ወይም አጋርህን ወይም አጋርሽን ለመረዳት መጀመሪያ present መሆን ይጠይቃል። አሁን ላይ መሆን፣ ቀልባችሁን attention ኣችሁን አሁን ላይ ማድረግ። ይሄ ምን ይፈጥራል? ሰዎችን እንድንረዳቸው ያደርገናል ማለት ነው። ሌላኛው የ ego pattern ኦችን ማየት አለብን። እኔ ለምሳሌ ሁሌ አልናደድም፣ ግን የሆነች ነገር ስትነግረኝ እልና አደርጋለሁ። እቺ ነገር ስትባል ያቺ ነገር ስትባል እልና በቃ እናደዳለሁ። ሁላችሁም እንደዛ። ሁሉም ሰው እኮ አንድ ስድብ አያናደውም። የሆነ ነገራችንን ሲነኩብን እንቀየራለን። ስትሰድበኝ የቱ ጋር ነው የተናደድኩት? የቱ ጋር ነው በጣም የተበሳጨሁት? የቱ ጋር ነው ያለቀስኩት? ከሁሉ በላይ አጥንቴን የወጋው ይሄ ነው ትላለች መታን ሴት። እኔን ማድረጉ ነው ምን ሆኛለሁ የሚለው መጽሐፍ ላይ ቢጫ አበባ ሲባል በውስጣችን አደይ አበባ ይመጣል። እኛ የታልነው ቢጫ አበባ እኮ ብዙ ቢጫ አበባዎች አሉ። የሱፍ አበባም ሊሆን ይችላል። ግን አደይ አበባ ይመጣልን አደይ አበባ ቀድሞ በውስጣችን ስለገባ ነው። ልክ እንደዛው ቀድሞ የገባ ነገር አለ፣ triggered ይሆናል።
ከዛ ይቆጣጠረናል፣ ከዛ ይሳደባል፣ ከዛ ይመታል፣ ከዛ ይወጋል። አራተኛው ምንድን ነው? ምስጋና። አንድ ጊዜ ባልና ሚስት ሊፋቱ ነው፣ የሆነ therapist ጋር ይመጣሉ። ይኸውልህ ትፈታታለህ፣ ግን እኔ የምልህን ነገር ለ3 ወር አድርጋለሁ። ይሄን ማስታወሻ እሰጥሃለሁ። እዚህ ማስታወሻ ላይ በቀን አንድ ጊዜ የሚስትህን መልካም ነገር ትጽፋለህ። ሌላም ኧረ ምንም መልካም ግድ የለህም፣ እንደምንም ታገልና ለሚቀጥለው አንድ ወር፣ 2 ወር፣ 3 ወር ስለ ሚስት አንድ ጥሩ ነገር ብቻ ጽፈህ እግዚአብሔርን አመስግነህ ተኛ አለው። ኧረ የላትም እኮ አንተ፣ ግድ የለም እመነኝ። እሺ ብሎ ሄደ። ሲያይ እንዲህ ተጣልተው ምግብ ሰርታ table ላይ ታስቀምጣለች። የገማ ካልሲውን ታጥብለታለች። አንዳንዴ እሱ በሚሰጣት ብር በጣም የሆነ ነገር ታብቃቃለች። ነገሯ እንዳለ ሆኖ ሲጽፍ ሲጽፍ በሁለተኛው ሳምንት ጀለሴ ሚስቱ እንደዚህ ጥሩ ነገር አላት። በሶስተኛው ሳምንት፣ በአራተኛው ሳምንት ሮጦ ሰውየው ጋር መጣ። ሚስቴ መልአክ አይደለች እንጂ እኔ እኮ ማየት ተስኖኝ ነበራል። የኢትዮጵያ ጥሩ ነገር ሲመዝግቡ ቤት ሲወራ ስለ ኢትዮጵያ መጥፎ ነገር ነው። እስቲ ስለ ኢትዮጵያ ጥሩ ነገር አውሩ። እንደ ግን አናይም፣ አናይም። የአባት እናታችንን ጥሩ ነገር አናይም። የቤተሰቦች አናይም። ለምን? Ego ኣችን አውሮናል። ስለዚህ ምንድነው? አመስግኑ። አንዳንድ የሚመሰገን ነገር ከሌለ ለእግዚአብሔር ብላችሁ አመስግኑ። ለምን መሰላችሁ? ምስጋና ሰውየውን ሳይሆን እናንተን ይቀይራል፣ ሰውየውንም ትዳራችሁንም ይቀይራል። ይኸውላችሁ አንተ የምትፈልገው አይነት ሚስት ኖሯት የማይረካ ሰው አለ። አይገርማችሁ? ስለማያመሰግን ማለት ነው። ምስጋና በጣም ያስፈልጋል ማለት ነው። ስታወሩ አራተኛው በግንዛቤ አውሩ። ዝም ብለሽ አታውሪ። በመገንዘብ ውስጥ፣ በ awareness ውስጥ፣ በማወቅ ውስጥ፣ በአምላክ መንፈስ መገኘት ውስጥ communication ያስፈልጋል። ዝም ብለሽ አታውሪ። ስታደምጥም ልክ እንደዛው ተገንዝበህ አድምጥ። ሬዲዮን በተለይ ከፍቅር ጓደኛ ጋር ego በጣም ይመጣል፣ ይወስደናል፣ ይወስደናል። በጣም ነው የሚወስደን። አንረዳም። ሌላ ሰው እኮ እንረዳለን። አለቃችንን፣ ጎረቤት ምናምን እንረዳለን። ግን እነሱ ጋር ሲመጣ ያይላል። እሷ እኮ እንላለን። ግድ የላችሁም፣ እንረዳቸው። በግንዛቤ communicate ማድረግ እንጀምር ማለት ነው። Challenge አለ። ይሄን challenge ልስጣችሁ። በጣም በስሜት ነው የምንመልሰው። ስሜታዊ ታደርገናለች። ከማውራታችን በፊት ቆም ብለን ተንፍሰን እንመልስ። ዝም ብሎ ከመመለስ gap እንፍጠር። By the way ይሄ ለባልና ለሚስት ሳይሆን ለእህትና ለወንድም ይሰራል፣ ለሰራተኛና አሰሪ ይሰራል፣ ለጓደኛ ይሰራል። ዝም ብለን ከምንመልስ እንተንፍስ። Text ም ከሆነ ዝም ብለን breathe እናድርግ፣ ከዛ ቦታ ላይ እንመልስ። ሁለተኛው ፍርሃትና insecurity ያችን አለ፣ እናሳያቸው እስቲ። ቅድም እንዳልኳችሁ ነው። የእኛን ደካማ ጎን ማሳየት እመኑኝ ግንኙነት ይፈጥራል። እስቲ እንተንፍስ ላይ የሰዎችን ታሪክ ስትሰሙ ምንድን ነው የሚሰማችሁ? ሰውየው አታዝኑለትም ነው ሰውየው አትወዱትም እንዴ? ብዙ ብር እኮ ለሰዎች እኮ ይሰጣሉ እኮ። የእኛ እንተንፍስ ላይ ለቀረቡ ሰዎች እኮ ብዙ ሰዎች በብዙ እስከ ሚሊዮን ብር ይሰጣሉ ሰዎች። አዝነው connect እየተደራረጉ እኮ ነው። እናንተ ብቻ አይደላችሁ። ሲጀመር የእናንተ ድክመትን ዋና ማወቅ ያለበት ሚስታችሁ ነች፣ ልጆቻችሁ ናቸው። እመኑኝ፣ ያ connection bond ይፈጥራል እንጂ ሁሌ ፍጹም፣ ሁሌ perfect፣ ሁሌ ጥሩ፣ ሁሌ ጻድቅ፣ ሁሌ ከሆነ በጣም ሰውየው እሱ አይደለማ። በጣም ሰው የሚወደው ራሱን አይነት ሰው ይወዳል። Misery loves company ይባላል አንዳንድ ጊዜ፣ ግን በጥሩ እንውሰደው። ደካማ ጎንሽን ስትነግሪው አሃ አምናኝ ነው ብሎ ያምናል። አንዳንዴ ደግሞ ደካማ ጎንሽን ሊጠቀም ይፈልግ ሰው አለ። ደካማ ጎንሽን ካወቀ በኋላ ያን መዞ ሊጫወትብሽ ይፈልግ ሰው አለ። አንቺ ግን ከአምላክ ጋር ከሆንሽ አይጫወትብሽም። ከአምላክ ጋር ያልሆነን ሰው ነው ሰው የሚጫወትበት። Unconscious የሆነን ሰው ሌላ unconscious ብቻ ከነቃ ሰው አይጠቀምብን። By the way, when you're conscious ስትነቃ ሰው አይጠቀምብን። የዋህም ብልጥም መሆን ይቻላል። እንደ እርግብ የዋህ እንደ እባብ ብልህ መሆን ይቻላል። ይሄን ውሰዱት። አንዱ ምንድን ነው ማድረግ ያለባችሁ challenge፣ የትናንትናን ህመም ልቀቁ፣ ተውት። በቃ አልፏል። አሁንም አቁሙት። የትናንትናን ነገር ትዳራችሁ ውስጥ አታምጡት፣ አውጡት። ትናንትና present፣ ዛሬ ላይ አሁን ላይ መሆን፣ የትናንትናን pain ይቅር ማለት ያስፈልጋል ማለት ነው። ስለዚህ ስንዘጋው ego ላይ የሚያተኩር ትዳር፣ ከመንፈስ የራቀ ትዳር ግጭት አለው፣ ትግል አለው። መገኘት መንፈስ አሁን ላይ መሆን ግን ውህደት አለው፣ አብሮነት አለው፣ አብሮ ማደግ አለው፣ ነፃነት አለው። ንቁ የሆነ የፍቅር ግንኙነት፣ ከ attachment ያልሆነ የፍቅር ግንኙነት ለሰዎች ነፃነት ይሰጣል፣ control ም የለውም።
አቤት ባሎች፣ ሚስታችሁን control ለማድረግ የምትጫወቱ ባሎች ስታሳዝኑ፣ ራሳችሁ ናችሁ በጣም እየተጎዳችሁ የምትመጡት። ከዛ connection ም ደግሞ ይኖረዋል። ሰው ራሱን መሆን አለበት። ሰው ነፃ፣ እኔ አሁን ነፃነቴን በጣም ነው የምወደው። በቃ በፈለግኩት ሰዓት የፈለግኩትን ነገር ማድረግ ደስ ይለኛል። ጥሩ ነገር ሆኖ ማለት I wanna be free። የፈለግኩትን መጽሐፍ ማንበብ፣ በፈለግኩት ሰዓት walk ማድረግ፣ ቢሮ ማደር ካለብኝ ቢሮ ማደር፣ የፈለግኩትን ነገር ማውራት ደስ ይለኛል። አለቀ። With good intention። እና ደግሞ እኔን ሰው ቢደግፈኝ ደስ ይለኛል። ሰውም እንደዛ ነው የምፈልገው። ሰውም እንዲያርግ እንደዛ አርግ አይመቸኝም። ምን አገባኝ፣ በዚህ ግባ በዚህ ውጣ ምናምን ባልል ሰውየውን ለማስተማር ብመክር ጥሩ ነው፣ ብቆጣ ጥሩ ነው፣ መንገድ ባሳይ ጥሩ ነው። ግን አሁን በነገራችን ላይ እናንተ እዚህ ስለመጣችሁ ነው እንጂ አስቁሜ እናንተን አልመክርም። እናንተ ፈልጋችሁ እዚህ ስለመጣችሁ ነው የምመክረው። አንዳንድ ሰው አለ YouTube ላይ ገብቶ የሚሳደባል። እኔ ና አላልኩም። By the way ካልተመቸ block ማድረግ ይቻላል። እኔ ምክር የምሰጠው ለሚፈልጉ ሰዎች ነው። ስለዚህ ከትንሿ presence እንጀምር። Start small። ትልቅ ቦታ እንውሰድ ሰዎች። ዶክተር አብርሃም ምን ብለዋል? ጣት ላይ ማተኮር ለምሳሌ ብለዋል። Present እኮ ነው፣ ሌላ ነገር እኮ አይደለም። ጣት ላይ ሙቀት አለ ወይ ብሎ ማተኮር። ሙቀት አለ ስትል ከሀሳብ ይወጣል፣ እዚህ ላይ ትመጣለህ ማለት ነው ሰውነት ውስጥ። ከዛ እጄ ላይ አለ ትላለህ ደግሞ። ከዛ ግን ደረቴ ላይ ሙቀት አለ ትላለህ። ከዛ ጀርባዬ ላይ ሙሉ ሰውነትን በመገንዘብ feel ታደርጋለህ። ከዚህ ቀደም ሀሳብ ሌላ ቦታ ሄዶ ነበር። አሁን ግን በውስጥ ያለው የአምላክ መንፈስ ላይ stuck ያደርጋል። ድራማ እየቀነሰ ይመጣል ማለት ነው። ፍቅር ይላል የምታደርጉት ሳይሆን የምትሆኑት ነው። Love is not something you do, it is what you are። እናንተ ናችሁ ፍቅር። It's not something you do፣ ይሄን አድርጌ ያን አድርጌ ሳይሆን የእናንተ እውነተኛ ማንነታችሁ መንፈስ ነው። Thank you so much.